الرحيم. الحمد لله رب العالمين، والصلاة والسلام على أفضل رسله وخاتم أنبيائه محمد الصادق الأمين المبعوث إلى الأحمر والأسود أجمعين، وعلى آله وصحبه حملة لواء الدين، وعلى من تبعهم بإحسان من الأئمة والهداة والدعاة والأتقياء والصالحين، وعلى كل من سلك سبيلهم إلى يوم الدين. أما بعد، فإن السيرة النبوية من أشرف العلوم وأعزيها وأصناها هدفا ومطلبا، بها يعرف الرجل المسلم أحوال دينه ونبيه وما شرفه الله تعالى به من أرومة الأصل وكرم المحتد، ثم ما أكرمه به من اختيار للوحي والرسالة وحمل إبع الدعوة إليه وإلى دينه، ثم ما قام به صلى الله عليه وسلم من بذل الجهود المتواصلة وما عناه من البلاء والمحن في هذا السبيل، وما حظي به بجنب ذلك من نصرة الله عز وجل وتأييده. إن شاء الله ያው የምንጀምረው አዲስ ኪታብ ነው። በአላሁ ስብሓነሁ ወተዓላ ፍቃድ የነቢዩን ዓለይሂ ሰላቱ ወሰላም ሲራ ህይወት ታሪክን በተመለከተ የሚያጠነጥን የሆነ አዲስ ኪታብ ነው የምንጀምረው ማለት ነው። ኪታቡም አሰሒሁ አልሙሰፋ ሚን ሲረት ነቢይ አልሙስጠፋ የሚለውን የታላቁን ሸኽ አቡ ኡሳማ ሰሊም ብን ዒድ አልሂላሊ ሐፊዘሁላህ አላህ ይጠብቀውና የሱን ኪታብ ነው የምንጀምረው። ለማንኛውም ወደ ሲራው ወደ ኪታቡ ከመግባታችን በፊት አንዳንድ ነገር ሲራን በተመለከተ አስፈላጊና አንገብጋቢነቱን አንዳንድ ነገር እንላለን ኢንሻአላህ። ነቢዩን ዓለይሂ ሰላቱ ወሰላም ማወቃችን እንድንወዳቸው፣ እንድናከብራቸው፣ እንድናፈቅራቸው፣ እንድንከተላቸው የሚያደርገን ነገር ነው። የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ መረዳት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሲራ እጅግ በጣም የተከበረ የሆነ ታላቅ የሆነና ግብአቱ ያማረ ፍላጎቱ ያማረ ተፈላጊ የሆነ ነገር እንደሆነ እሙን ነው። በታሪክ የነቢዩን ዓለይሂ ሰላቱ ወሰላም ሲራ በመረዳት አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ሁኔታና የእምነቱን የሃይማኖቱን ሁኔታ ይረዳል። ነቢዩን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ መሰረታዊ በሆነ ታላቅነትና እጅግ በጣም አስፈላጊ በሆነ ነገር ነቢዩን ዓለይሂ ሰላቱ ወሰላም እንዳላቃቸው ይረዳል፣ ይገነዘባል። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ለወሕይ ለሪሳላ የመረጣቸው መሆኑንና ይህንን የዳዕዋ ሸክምና ከባድ ሸክም እንዲሸከሙ ኃላፊነቱን አላህ ስብሓነሁ ወተዓላ ያስረከባቸው መሆኑን ሲረዳ ፍቅሩ እየጨመረ ይሄዳል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዲን ላይ ከፍተኛ የሆነን ጫናን በመሸከም ነቢዩ ዓለይሂ ሰላቱ ወሰላም ታግለው አስተምረው ብዙ ነገር የደረሰባቸውን መከራ ተሸክመው አሳልፈዋል። ረሱሉ ዓለይሂ ሰላቱ ወሰላም ማለት ነው። ወደፊት እንደምንገባበት እና አላሁ ስብሓነሁ ወተዓላ በዚህ መንገድ ላይ መርጦ ይህንን ጎዳና ይዘው እያስተማሩ ያለ ያጋጠማቸውን መከራ በመቋቋምና በመጋፈጥ ያሳለፉትን መከራ እንመለከታለን ኢንሻአላህ። እንዲሁም አላሁ ስብሓነሁ ወተዓላ በዚህ ዲን ላይ ምን ያክል እንዳገዛቸው ምን ያክል እንደረዳቸው የመላኢካ ታጋይ ሳይቀር አላሁ ስብሓነሁ ወተዓላ ከጎናቸው እንዲሰለፍ አድርጎ ሰሃቦቻቸው ከጎናቸው እንዲሰለፉ አድርጎ የበላይነትን እንዲቀዳጁ አድርጓቸዋል። ነብዩን ዓለይሂ ሰላቱ ወሰላም ማለት ነው። እንግዲህ ይህንን እንመለከታለን። ነብዩን ዓለይሂ ሰላቱ ወሰላም ሲራቸውን በማወቅ እንወዳቸዋለን፣ እናፈቅራቸዋለን። እማታውቀውን ነገር የማያውቁት ሀገር አይናፍቅም ይባላል። ካላወቅናቸው እንዴት እንወዳቸዋለን? ልናቃቸው የግድ ነው። ነብዩን ዓለይሂ ሰላቱ ወሰላም ማወቅ ማለት በሁለት ይከፈላል። አንደኛ አወላለዳቸው፣ አስተዳደጋቸው፣ ማህበረሰብ ውስጥ እንዴት ነበሩ፣ ሂደታቸው እንዴት ነበረ የሚለውን የህይወት ታሪክ ሙሉውን እናያለን። አንዱ ይሄ ነው። የት ተወለዱ? ከማንና ከማን ተወለዱ? መቼ ተወለዱ? የት አደጉ? እንዴት አደጉ? ይሄ አንዱ የህይወት ታሪካቸው ነው። አንዱ የልደት የውልደት process ኣቸውንና የእድገታቸውን ቅንጅት መመልከት ማለት ነው። አንዱ ይሄ ነው። ሁለተኛ ነብዩ عليه الصلاة والسلام አላሁ Subhanahu Wa Ta'ala የነብይነትን ማዕረግ ሰጥቶ አስተማሪ ሁኑ ብሎ ረሱሉ عليه الصلاة والسلام ን ወህይ አውርዶ ልኳቸዋል። ለዚች ኡማ ማለት ነው። ለጅኑም ለኢንሱም للثقلين አላሁ Subhanahu Wa Ta'ala ልኳቸዋል። ለነጩም ለቀዩም ለጥቁሩም ለሁሉም ለመላው የሰው ልጅ ልኳቸዋል። የተቀበለ ይድናል፣ ያልተቀበለ የእጅኑ ያገኛል። እንግዲህ የነቢይ عليه الصلاة والسلام አላህ Subhanahu Wa Ta'ala የላካቸውና የተከበሩ ነቢይ عليه الصلاة والسلام መሆናቸውን ይህንን እንመለከታለን። ባይሆን ተላኩ ነቢዩ عليه الصلاة والسلام። አዎ እተልኳቸው ጋር ተያያዥነት ያለው ለምሳሌ መጋዚ ዘመቻዎችን ይመስል በድር ዘምተዋል፣ ኡሁድ ዘምተዋል። እንደዚሁም ደግሞ ኸይበር ዘመቻን የመሰለ የተቡክን ዘመቻ፣ የሑነይንን ዘመቻ የመሳሰሉትን እነዚህን ሁሉ እንቃኛለን። የነቢይ عليه الصلاة والسلام ሁለተኛው ሂደት ይሄ ነው። ይሄንን ስንመለከትና ይሄንን ስናቅ ነብዩን عليه الصلاة والسلام እንወዳለን። እንድንወዳቸው ታሪካቸውን እንወቅ ተባባል። እንደታ አዎ እንድንወዳቸው ታሪካቸውን ማወቅ ያለብን ለምንድን ነው ከተባለ እምታቃቸው እምናቃቸው ስንሆን ነው የምንወዳቸው። እዝነታቸውን ስናይ፣ ማህበረሰብ ጋር ያላቸው ግንኙነት፣ ለሰው ልጆች ያላቸው አዘንታ፣ ለእንስሳ ያላቸው አዘንታ ነብዩ عليه الصلاة والسلام ማለት ነው። ይሄንን ስንመለከት እንወዳቸዋለን። ለኡመታቸው ምን ያክል ተጨናቂ እንደነበሩ፣ ምን ያክል እንደሚሰጉ፣ አስተምሩት የተባለ እንደከመኝ ሰለቸኝ ሳይሉ ረሱል عليه الصلاة والسلام ምራቅ እየተተፋባቸው፣ እየተሳደዱ፣ የተለያየ ነገር እያደረሱባቸው፣ እየሰደቧቸው፣ ጠንቋይ እያሏቸው፣ አስማተኛ እያሏቸው፣ ባለቅኔ እያሏቸው፣ ቀጣፊ እያሏቸው፣ ስንት ነገር እያደረሱባቸው ኡማውን ከሽርክ አሮንቃ ወደ ተውሂድ ብርሃን ለማውጣት ብዙ ትግል አድርገዋል ረሱል عليه الصلاة والسلام። ልንወዳቸው ይገባል። እንድንወዳቸው ደግሞ እንወቃቸው። እንድንወዳቸው እንወቃቸው። ነቢዩን عليه الصلاة والسلام ካልወደድን አላህንም አንወድም። አላህንም አንወድም። አላህን የሚወድ ሰው ነብዩን ይወዳል፣ ነብዩን ይከተላል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። قل በላቸው ሙሐመድ፣ እውነት አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። አላሁ Subhanahu Wa Ta'ala ይወዳችኋል እንዲሁም ኃጢአቶቻችሁን ይምራችኋል በላቸው ይላል አላሁ Subhanahu Wa Ta'ala። የነብዩ عليه الصلاة والسلام ፍቅር ካለን አላህን እውነትም እንወዳለን ማለት ነው። ነብዩን የማይወድ ሰው አላህንም ራሱ አይወደውም። ረሱሉ عليه الصلاة والسلام በሐዲታቸው ነግረውናል። ረሱል عليه الصلاة والسلام من حديث أبي هريرة رضي الله تعالى عنه قال النبي صلى الله عليه وسلم እንዲህ አሉ መላእክተኛው لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ነቢዩ عليه الصلاة والسلام ከእናንተ አንዳችሁ አያምንም አሉ እኔ ወደሱ ከወላጆቹ ከልጆቹ ከሰው ልጅ ከመላው የሰው ልጅ የበለጠ ወደሱ ተወዳጅ እስከመሆን ድረስ እምነቱ ያንዳችሁ እምነት አይሟላም አሉ። ነቢዩን عليه الصلاة والسلام እንደዚህ እንወዳቸዋለን ወይ ነው። ይህንን በደንብ አድርገን እንያዘው። የነቢይ عليه الصلاة والسلام የተለያዩ ሐዲሶች አሉ። ረዘም አላድርገውም፣ አብሽር፣ ለመንደርደሪያ ያክል ነው። እና ረሱሉን عليه الصلاة والسلام ለመውደድ አስፈላጊ መውደድ አስፈላጊ እንደሆነ ነብዩ عليه الصلاة والسلام በሐዲታቸው አላህ Subhanahu Wa Ta'ala በቁርአኑም ነግሮናል። النبي أولى بالمؤمنين من أنفسهم ነብዩ ሙሐመድ عليه الصلاة والسلام ነው። አላህ ምን ይላል? ነብዩ ከአማንያን ለአማንያን የበለጡ ናቸው፣ ከራሳቸው የበለጡ ናቸው ነብዩ عليه الصلاة والسلام ይላል። ከኛ በላይ ለኛ ነብዩ ናቸው። እኛነታችን ነፍስያ ብዙ ጊዜ ወደ ገደል ግባ ስትል፣ ስሜትህን አርካ ስትል፣ ስረቅ፣ ስበቅ፣ ግደል፣ ደብድብ ስትል ነብዩ عليه الصلاة والسلام ታው ያጠፋሃል፣ ተስተካከል፣ ጌታህን ተገዛ፣ አላህን ፍራ፣ ለሰው እዘን፣ እንደዚህ አድርግ፣ ይሄንን ተግብር፣ ለድሃ እዘን፣ ድሃን አግዝ፣ ለጎረቤት ታማኝ ሁን እያሉ ነብዩ عليه الصلاة والسلام ወደ ጥሩ ስነ ምግባር ቀርተውናል። ስለዚህ ነብዩ ከኛ ለኛ ይበልጣሉ። ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ከኛ ይበልጣሉ፣ ለኛም ከኛ ይበልጣሉ፣ ከኛም ከራሳችን ይበልጣሉ። ነብዩ ዓለይሂ ሰላቱ ወሰላም በህይወት ቢኖሩ እንደው ወይ አንተ ወይ እሳቸው ይሙቱ ብትባል እኔ ልሙት፣ በቃ አለቀ። አንተ ራስህን አሳልፈ መስጠት ማለት ነው። በዚህ ዘመን ደግሞ ነብዩ ዓለይሂ ሰላቱ ወሰላም አምራቸው አለ፣ ነዋሂያቸው አለ፣ ትእዛዞቻቸው አሉ፣ ክልከላዎቻቸውም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ከእናት ከአባታችን፣ ከልጆቻችን፣ ከቤተሰቦቻችን፣ ከማንም የሰው ልጅ የበለጠ ነብዩን ቅድሚያ መውደድ አለብን ተብሏል። አዎ፣ ነብዩ ነግረውናል። ትእዛዛቸውን ቅድሚያ መስጠት አለብን። ክልከላቸውን ቅድሚያ መከልከል አለብን። እናት አባትህ ሐራም ቢያዙህ እናት ደግሞ ሐራምን አላህ ደግሞ ሐራም እንዳሰራ ብሏል። አዎ፣ ስለዚህ የማንን ቅድሚያ እንሰጣለን ማለት ነው? የአላህን። ሐራሙን አንሰራም፣ ሐራሙን አንሰራም። ለምን? نقدم أمر رسول الله صلى الله عليه وسلم ونهيه፣ የነቢዩን ዓለይሂ ሰላቱ ወሰላም ክልከላ የነቢዩን ትእዛዝ ቅድሚያ እንሰጣለን። ከእናት ከአባታችን፣ ከልጆቻችን፣ ከሚስቶቻችን፣ ከማንም የሰው ልጅ የበለጠ ማለት ነው። ረሱሉን ዓለይሂ ሰላቱ ወሰላም እንድንወድ በጣም ትልቅ የሆነ ነገር አላህ ሱብሓነሁ ወተዓላ በቁርአን፣ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ቅስቀሳ አድርገውልናል። ይሄንን በደንብ አድርጋችሁ ያዙልኝ። ሌላ ልንገራችሁማ ነብዩን ዓለይሂ ሰላቱ ወሰላም መውደድን በተመለከተ ማለት ነው። ቃለ አልኢማም እብኑል ቀይም ረሒመሁላህ፣ ኢማም እብኑል ቀይም እኑንያቸው ላይ እንዲህ ይላሉ። ስማቸውማ شرط المحبة أن توافق من تحب على محبته بلا عصيان، فإذا ادعيت له المحبة مع خلافك ما يحب فأنت ذو بهتان، أتحب أعداء الحبيب وتدعي حبا له وما ذاك بإمكان، وكذا تعادي جاهدا أحبابه أين المحبة يا أخ الشيطان ብለው ግጥማቸውን አስቀምጠዋል። ምን ይላሉ? شرط المحبة፣ መሐባ ማለት መስፈርቱ أن توافق من تحب፣ የምትወደውን ሰው ገጥመህ መገኘት አለብህ። የምትወደውን ሰው ግጠም። የራስህን ፍላጎት እያረካህ ነብዩን እወዳለሁ ብሎ ነገር የለም፣ አይሰራም። ይሄ የማይመስል ነገር ነው። ነብዩ ያዘዙህን እየሰራህ ነብዩ የከለከሉህን እየተከለከልክ የዛን ጊዜ እወዳቸዋለሁ ብትል فأنت محق إذن፣ እንደዛ ከሆነ እውነትህን ነው። አለበለዛ ግን ነብዩ ያዘዙትን እያባከንክ ነብዩ የከለከሉትን እየተዳፈርክ ነብዩን እወዳለሁ ማለት አይቻልም እያሉ ነው እብኑል ቀይም። شرط المحب የአፍቃሪ መስፈርቱ አሉ أن توافق من تحب፣ የምትወደውን ሰው ልትገጥመው ነው። على محبته የሚወደውን ነገር ገጥመህ መገኘት አለብህ። እሱ የሚወደውን እንትናን ትወደዋለህ? አዎ፣ የሚወደው ውደድ። እኔን ከወደድክ እኔ የሚወደውን ልጄን መውደድ አለብህ። ይሄ እኮ የታወቀ እኮ ነው። ልጄን በጥፊ እየመታህ አንተን እወድሃለሁ ብትለኝ አልሰማህም። እንዴት ነው የምሰማህ? ልጄን በጥፊ እየመታህ ልጄን እያገላበጥክ እያሰቃየህ እወድሃለሁ እኮ ብትለኝ አልሰማህም። ለምን? አንድን ሰው የሚወድ ሰው የሚወደውን ይወዳል። ይሄ ነው መስፈርቱ። بلا عصيان ያለ አመፅ ነብዩ የሚወዱትን ውደድ። አንተ እውነት ነብዩን የምትወድ ከሆነ እያሉ ነው እኒህ ታላቅ ዓሊም ማለት ነው። እና ቀጠሉና እንዲህ አሉ፣ فإذا ادعيت له المحبة مع خلاف፣ ለሚዛኑ ነው። مع خلاف የሚለው مع خلاف ማትለዋለህ ስቀራ مع خلافك ከመቃረንህ ጋር ነብዩን እወዳለሁ ብለህ የምትሞግት ከሆነ فإذا ادعيت ከሞገትክ المحبة له المحبة እወደዋለሁ እኮ ነብዩን ብለህ ከሞገትክ مع خلافك ከመቃረንህ ጋር ከመላእክተኛው ጋር ማለት ነው። ما يحب እሱ የሚወደውን እየተቃረንክ እወደዋለሁ ብትል فأنت ذو بهتان አንተ ቀጣፊ፣ አምታች፣ አጭበርባሪ፣ ውሸታም ነህ። እሱ የሚወደውን እየተቃረንክ እወደዋለሁ ይሄ ሙገታ ነው። ራቁቱን ወሬ አየር ነው። እወቅ ይሄንን እያሉ ነው። أتحب ቀጠሉና ተመልከት። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ያዘዙት ነገር አለ። ጺምህን አሳድግ ብለውታል ነብዩ። ዋጅብ ነው ሱና ነው ብሎ አይጠየቅም እኮ መጀመሪያ ዋጅብ ነው እንደ ሐዲሱ አመጣጥ። ነገር ግን ዋጅብ ነው ሱና ነው ብሎ ይጠይቃል። ይሄ ጥያቄ የማን ጥያቄ ነው? የደካማ ጥያቄ ነው። ነብዩ አሳድገዋል፣ አሳድጉ ብለዋል። እኔ ሽማግሌ አይደለሁም፣ እኔ ቂርአት ገና አልቀረሁም፣ አሊፍን አላቃትም ማን አለ? ይሄ የወንድ ገጽታ ነው። አሳድግ ነው የተባለ። ጺሙን ግጥጥ አድርጎ እየላጨ ያ ረሱላላህ እያለ ድቤ ቆዳ ይወግራል። የማይሄድ እኮ ነው ይሄ። እንደዚህ ነው እንዴ? ነብዩ የሚወዱትን ጠልተህ የማይወዱትን በድቤ አላዘዙም።
ያዘዙትን ጺም በቻይና መላጭ ላጭቶ ያላዘዙትን ድቤ ይወቃል። ተመልከቱ ምን አይነት ሙኻለፋ እንዳለ ማለት ነው። ይሄ እወዳለሁ አይባልም። أتحب ትወዳለህ أعداء الحبيب የሐቢብን ጥላቶች ማንን? ምዕራባውያንን ይከተላል። يتشبه بالكفرة والمجرمين ካፊሮችን መስሎ እንደ ካፊር ጸጉሩን እየቆረጠ፣ እንደ ካፊር አለባበስ ለብሶ፣ እንደ ካፊር እያወራ፣ እንደ ካፊር እየሰራ፣ እንደ ከሃዲ እየሆነ ነብዩን እወዳለሁ። أتحب أعداء الحبيب የወዳጅን ጥላት እየወደድክ وتدعي ለመሆኑ ትሞግታለህን? حبا له እሱን እንደምትወደው ትሞግታለህ? ጥላቱን እየወደድክ እወድሃለሁ ትለዋለህ ወይ ነው። ማንን? መላእክተኛውን ነብዩን عليه الصلاة والسلام። أتحب أعداء الحبيب وتدعي حبا له وما ذاك بإمكان። ይህ ጭራሽ በፍጹም ሊሆን የሚችል ነገር አይደለም። ጭራሽ አንተ እወድሃለሁ እያልክ የወዳጅህን ጥላት ትወዳለህ እንዴ? አትወድም። አሻ እንደው በጭራሽ የምትወደውን አካል ወዳጁን ትወዳለህ እንጂ የምትወደውን አካል ጥላቱን አትወድም። እኔ እወድሃለሁ እያልከኝ የእኔን ጥላት የምታንከባከብ ከሆነ ያንገበግባል። የማይሆን ነገር ነው፣ አይሰራም። ይሄ አሉ። ወከዛ እንደዚሁም አሉ ኢማም እብኑል ቀይም تعادي جاهدا أحبابه የወዳጅህን ወዳጆች የነቢዩን عليه الصلاة والسلام ወዳጆች ሰሓቦችን፣ ሱንዮችን፣ ሰለፍዮችን የወዳጄ ወዳጄ የምትለውን ነብይ የሱንም ወዳጆች እያጠቃህ የሱን ጥላቶች እየወደድክ ነገሩን ገለባብጠኸው أين المحبة يا أخ الشيطان? ያ አላህ፣ አንተ የሰይጣን ወንድም ሆይ የት ነው ፍቅሩ? የቱ ነው ፍቅር የሚባለው? የነብይህን ወዳጆች እየጠላህ የነብይህን ጥላቶች እየወደድክ የት ነው ፍቅሩ? የታለ ፍቅሩ አሉ። አቦ ይገባል፣ በጣም በጣም ይገባል። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም መውደድ አስፈላጊና አንገብጋቢ የሆነ እንዲህ ነው የማይባል የሆነ ጉዳይ ነው። በጣም እውነታና አላሁ ስብሓነሁ ወተዓላ በቁርአን ያዘዘን፣ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ያዘዙን ነው። ነብዩን ዓለይሂ ሰላቱ ወሰላም መውደድ አለብን። አላሁ ስብሓነሁ ወተዓላ ነብዩን ለጉድ ይወዳቸዋል። ረሱሉን ዓለይሂ ሰላቱ ወሰላም እኽታረሁ አላህ፣ አላህ መርጧቸዋል። ወጀዐለሁ ኻተመ ነቢይን፣ የነብያት መደምደሚያ የነብያት ማጠቃለያ መቋጫ አድርጓቸዋል። አነ ሰይዱ ወለዲ አደም ወላ ፈኽር፣ እኔ የሰው ልጅ አለቃ ነኝ ጉራ አይደለም አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ መርጧቸዋል፣ ወዷቸዋል። እንዲያውም ሐሳን ብኑ ታቢት ረሒመሁላህ እንዲህ ብሎ የገጠመው ግጥም አለ። ይህንን በይት ወደሱ ያስጠጉታል። እንዲህ ብሎ ገጠመ። ወضم الإله اسم النبي إلى اسمه إذا قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد። ምን አለ? وضم الإله الله سبحانه وتعالى አስጠጋ ደመረ፣ اسم النبي አስጠጋ የነብዩን ስም ማለት ነው። إلى اسمه ወደ ስሙ ጋር አዛን ሲደረግ أشهد أن لا إله إلا الله እንደሚባል ሁሉ وأشهد أن محمدا رسول الله ይባላል። የነብዩን ስም ይነሳል። ሸሃደተይን ነው أشهد أن لا إله إلا الله وأشهد أن محمدا رسول الله ሙአዚኑ ማለት ነው። إذا قال في الخمس በአምስት ወቅት ሶላት ሲል المؤذن ሙአዚን ሲል أشهد እመሰክራለሁ ሲል የአላህን ስም እንደሚያነሳ ሁሉ የመላእክተኛውንም ስም ያነሳል። وشق له من اسمه ليجله ከስሙ ስምን ፈልቅቆ ሰጣቸው ለነብዩ ዓለይሂ ሰላቱ ወሰላም። فذو العرش محمود وهذا محمد። ذو العرش አላህ سبحانه وتعالى ነው። እሱ መሕሙድ የተመሰገነ ጌታ ነው አላህ سبحانه وتعالى። وهذا محمد ይህ ማን ነው? ሙሐመድ ነው አሉ ሐሳን ረዲየላሁ ተዓላ ዐንሁ ማለት ነው። ስለዚህ የነብዩን ዓለይሂ ሰላቱ ወሰላም ሲራ ስናውቅ ነብዩን ዓለይሂ ሰላቱ ወሰላም እንድንወዳቸው ትልቅ የሆነ መንደርደሪያና ለኛ ታላቅ የሆነ ተስፋን ይሰንቅልናል ማለት ነው። ምክንያቱም ሲራ ወይንም ደግሞ ታሪክ የሚባልን ነገር ማወቃችን የሚያስገኝልን ጥቅም እንዳለ አህሉል ዒልም በሲራዎቻቸው ላይ ያስቀመጡት አለ። ሲራ የሚባለው ነገር ማለት ነው። ሲራ የሚባለውን ነገር መረዳታችን፣ ማወቃችን፣ መገንዘባችን፣ መማራችን የሚያስገኝልን ጥቅም አለ። አንደኛ ያዝልኝ ካለ እስክሪብቶ ያዝ። አንደኛ የምናገኘው ጥቅም አህሉል ዒልም ያስቀምጣሉ። ይሄንን አንደኛ ሲራን በመማር የምናገኘው ጥቅም አልዒብራ ወልዒዛ፣ ምክርና ተግሳጽን እናገኛለን። ምክርና ተግሳጽን እናገኛለን። እንግዲህ ታሪክ ወይንም ደግሞ ሲራ ስንማር የምናገኘው ነገር ነው። ሲራ የእያንዳንዱ ነገር ሲራ ስንማር ወይንም ደግሞ ታሪክ ስንማር በምንማርበት ሰዓት የምናገኘው ነገር አንደኛ ምንድን ነው? አልዒብራ ወልዒዛ፣ ተግሳጽና ምክርን እናገኛለን። ተግሳጽና ምክርን እናገኛለን። መገሰጽን፣ መመከርን በታሪክ። አዎ፣ አላሁ ስብሓነሁ ወተዓላ በቁርአን ውስጥ ያስቀመጠዋል። ለምሳሌ የተለያዩ ታሪኮችን የተለያዩ ቂሳዎችን ነግሮናል። የፈርዖን፣ የፈርዓውን፣ የፈራዒናዎችን ውድመት ነግሮናል። የሰሙዶችን ነግሮናል። የነ ዓድን ነግሮናል። የሹዓይብ ህዝቦችን ነግሮናል። የሉጥን ህዝቦች ነግሮናል። ብዙ ነገር አስረድቶናል አላህ Subhanahu Wa Ta'ala። ይሄንን ነገር በቁርአን ውስጥ ዘርዝሮ ሲያመጣ ለምንድን ነው ይሄንን የምንማረው? ለምንድን ነው ይሄንን ታሪክ የምናውቀው? ለምንድን ነው የምንማረው? من أجل العبرة والعظة፣ ለመገሰጽና ለመመከር ነው። እነሱ አላህ Subhanahu Wa Ta'ala ይሄን ቅጣት ያደረሰባቸው لأنهم خالفوا أنبياءهم፣ ነብያቶቻቸውን ስለተቃረኑና አቂዳን አንቀበልም እምብየው ስላሉ ነው። ምን የደረሰባቸው? ይህ ውድመት የደረሰባቸው። ስናነብ ከመጀመሪያ እስከ መጨረሻ ታሪኩን ስትቃኘው አጅብ ትላለህ። አሃ ይሄም መሆን የለብኝም የሚለውን ነገር እናገኛለን ማለት ነው። ይሄንን አንድ በዚህ ላይ የምንወስደው ነገር ነው። የመጥፎ ሰዎችን ባህሪ ስናቅ ቁርአን ላይ መጥቶልናል። እንደው ዝም ብለን ታሪክን ስንማር ስህተትን ብቻ ጉድ ነው እንደዚህ ነው እንደ ብለህ እንድታልፍ አይደለም። ቁርአን ዝም ለቁም ነገር ነው የመጣው። እንደው ዝም ብሎ ፊርዓውን የሚባል ነበረ በሙሳ ዘመን ብሎ እንደው ተረድተህ ዝም እንድትል አይደለም። የፊርዓውንን ስራ እንዳንሰራ የሙሳን ሶብር እንድንሶብር አስተማሪ ነው። ያንኛው للعظة والعبرة ለመገሰጽና ለመመከሪያ ሲሆን የሙሳ ደግሞ እንደዚሁ ለመመከሪያ እንድንይዘው ይሆናል። ሁለቱም አንደኛ የመጥፎ ሰዎችን ስንረዳ ምን እንረዳበታለን? እንገሰጽበታለን። እንደዚሁ ደግሞ የሷሊሖችን ለነዚህ መጥፎ ላልናቸው ሙቃበላ የተቀመጡ ደግሞ ጥሩ ጥሩ አሉ። ለና አቡ ጀህል ለና አቡ ለሃብ ነብዩ ታግለዋል። የአቡ ለሃብን ውድቀት የአቡ ጀህልን ውድቀት በታሪክ ስትማር ምን ለማድረግ ነው? እንድትገሰጽ እንድትማር የአቡ ጀህልን ጥፋት እንዳንፈጽም ነው። የነብዩ አለይሂ ሰላቱ ወሰላም ደግሞ ታግለውታል አቡ ጀህልን። የእሳቸውን ደግሞ ይዘን እንድንሄድ ነው። ይሄ ነገር አለ፣ በደንብ አድርጋችሁ ያዙ። ይሄን በደንብ አድርጋችሁ ያዙ። በሷሊሆች አላሁ Subhanahu Wa Ta'ala ዩሱፍን ስለ ወንድሞቹ ነግሮን አላህ Subhanahu Wa Ta'ala እንዲህ ብሎ ይላል፣ ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ። አላሁ Subhanahu Wa Ta'ala የነሱን ታሪክ በነሱ ታሪክ ላይ በእርግጥማ አለ ይላል። ምን አለ? መገሰጽ አለ። ለነማን? ሊኡሊል አልባብ፣ ልቡና ላላቸው ሰዎች በእርግጥ መመከር አለበት ይላል ታሪኩ ውስጥ ማለት ነው። እንግዲህ ተመልከቱ፣ ታሪኩ ውስጥ የምንማረው ነገር የነብዩላህ ዩሱፍ ውጣ ውረድ፣ ስንት ነገር አሰቃዩአቸው፣ ጉድጓድ ውስጥ ከተቷቸው፣ ከጉድጓድ አውጥተው ባሪያ ብለው ሸጧቸው፣ ስንት ነገር ተደርጎ ተደርጎ መጨረሻ ላይ ተፈተነ በሴቲቱ የት ማለት ነው? ግብጽ ላይ ተፈተነ። እምብየው አለ፣ ዝሙት አልሰራም አለ፣ እስር ቤት ገባ። ተመልከቱ፣ መጨረሻ ላይ ዋና መሪ ሆነ ወጥቶ የአላህም ነብይ ሆነ። ተመልከቱ እንግዲህ እንደዚህ አይነት ታሪክ ይህንን ስትረዳ ሶብር የሚባል ነገር አላህን መፍራት የሚባል ነገር እንማርለታለን። ወዲህ ማዶ ደግሞ ወንድሞቹ አሳደዱት፣ ጉድጓድ ከተቱት። በላይ መጥተው ምን አሉ? አከለሁ الذئብ አሉ፣ ተኩላ በለው አሉ። ይሄንን ተናገሩ። ተመልከት፣ መጨረሻ ላይ ከጉድጓድ ሲወጣ ደግሞ ባሪያ ብሎ ሸጡት። አሁንም አላህ Subhanahu Wa Ta'ala እሱ እጅ ላይ ጣላቸው። በገበያ ሲሄዱ ግብጽ ላይ ምን አደረጉ? እሱ ነበር ለካ ዋና አጋፋሪውና ዋና ተቆጣጣሪው የኢኮኖሚ ማለት ነው። መጨረሻ ላይ አላህ Subhanahu Wa Ta'ala እንደው የሆነ የሆነ ነገር አድርጎ እሱ መሆኑን እንዲያውቁ አደረገ። አላህ Subhanahu Wa Ta'ala ተውበትን እንዲያገኙ አደረጋቸው መጨረሻ ላይ። ተመልከቱ፣ ይሄ ታሪክ አሁን እነዚህን ታሪክ አየህ፣ ጥፋት ያ አንድን አካል መበደል የምትበድለው ሰው ላይ እጁ ላይ ልትወድቅ ትችላለህ። ስለዚህ በደልን እንዳትፈጽም ተበዳይ ሆይ አንተም ታገስ የሚል ነገር እንማርለታለን። ስለዚህ በሷሊሆች መከተልን ከጧሊሆች ስራ መጠንቀቅን እንረዳበታለን። አንደኛ ታሪክ ይሄ ነው። ታሪክ ለምን ይጠቅማል? للعظة والعبرة ለመገሰጽና ለመመከር ይጠቅማል። አንድ በላይ ሁለተኛ ከሲራ ከታሪክ የምንማረው الثبات ጽናት፣ ጽናትን እንማራለን። እዲን ላይ እዲናችን ላይ ጽናትን እንማራለን። ነብዩ عليه الصلاة والسلام መካ ላይ ስንት ነገር ደረሰባቸው። ረሱሉ عليه الصلاة والسلام ስንት ነገር ሆኑ። እነ አቡበክር ስዲቅ ስንት ነገር አጋጠማቸው። እነ ዑመር እነ ቢላል ስንት ነገር ገጠማቸው። ቢላል ሐሩር በረሃ ላይ አስተኝተው ቋጥኝ አስቀምጠው አሸዋ ላይ ሲያሰቃዩት ነበር። وكذلك قتل ሱመያ፣ ሱመያ ተገደለች። በምን የተነሳ? በዚሁ የተነሳ ስንት ስቃይ ደርሶባቸዋል። ይሄንን ስንረዳ ይህ ሲነገረን ለምንድን ነው የሚነገረን? ለጽናት ለጽናት። አላህ Subhanahu Wa Ta'ala በተከበረ ቁርአኑ እንዲህ ይላቸዋል ነብዩን وكلا نقص عليك من أنباء الرسل የሙርሰሎችን የነብያትን ታሪክ ሙሉውን ሁሉንም እንዘግብልሃለን እንነግርሃለን አለ። ما نثبت به فؤادك ልብህን የምናረጋጋበት የነብያትን ሁሉ ታሪክ እንነግርሃለን አላቸው። ይኸው የነብያትን ታሪክ የነገራቸው ለነብዩ ለምንድን ነው? ما نثبت به فؤادك ልብህን የምናጠነክርበት لنزيدك يقينا የቂን እንድትጨምር አንድ ولنقوي قلبك ልብህን ልናጠነክር ما نثبت به فؤادك ልብህን የምናጠነክርበት የሆነ የነብያቶችን ታሪክ እንነግርሃለን አላቸው ለነብዩ عليه الصلاة والسلام ማለት ነው። እንግዲህ ما نثبت به فؤادك ታሪክ ሲነገር ምንን ያጸናል ማለት ነው? ምንን ያጠነክራል? ልብ ያጠነክራል፣ ሰባትን ይሰጣል። አትወዛወዝም፣ አትወዛወዝም፣ ታጋሽ ትሆናለህ፣ ታጋሽ ትሆናለህ፣ ጠንካራ ሰው ትሆናለህ። ለምሳሌ ብንመለከት ነብዩ عليه الصلاة والسلام በሐዲታቸው የነገሩን አለ። ሐዲሱል ጉላምን ይመስል ታስታውሳላችሁ። ነብዩ عليه الصلاة والسلام እንደነገሩን ረጅም በሆነ ሐዲስ ማለት ነው። የንጉሱ ዋና ምን ነበረ? አብሮት ተቀማማጭ ነበረ። ያጋጣሚ ያ ሰው አይኑ የጠፋ ነበረ። ለሱ ደግሞ ምን ነበረው? ለንጉሱ የሆነ እንተ ይሄ ጠንቋይ ነበረ፣ ወይንም ደግሞ አስማትን የሚጠቀምለት ማለት ነው። እኔ እንግዲህ አርጅቻለሁ፣ እኔ ቦታ የሚተካለ ጉላሙ እንዲተካ ተደረገ። ጉላሙ ያው መንገድ ላይ ባጋጠመው ነገር እስልምናን ተቀበለ፣ ተውበት አደረገ፣ ወደ አላህ Subhanahu Wa Ta'ala ገባ፣ ታላቅ ዳዒ ሆነ። መጨረሻ ላይ የደረሰበት ደረሰበት። ከምኑ ጋር ማለት ነው? ራሂቡ ነው አይደል? እስልምናው መንስኤ የሆነው ጠንቋዩ ጋር እየሄደ እዚህ መካከል ላይ ራሂቡ ጋር ይገናኝ ነበር። መጨረሻ ላይ እሱ ተያዘ። እሱ አይን ንጉሱ ጋር የሚቀመጠው የነበረው እውሩ ሰውዬ ተያዘ። እውር አልነበርክም እንዴ? من الذي رد لك بصرك አይንህ ማን መለሰልህ ሲለው አላህ Subhanahu Wa Ta'ala አለው። أولك رب غيري ከኔ ሌላ ጌታ አለ ሆይ አለ። ሲያሰቃየው መጨረሻ ላይ ማንን ጠቆመ? ልጁን። ልጁን ሲያሰቃዩት መጨረሻ ላይ ማን ተጠቆመ? ራሂቡ። ያ ተገናኘ ማለት ነው። ሁሉም መጨረሻ ላይ ይሄ ተከሰተ። ግን ተመልከቱ፣ እነዚህ ሶስቱንም የአላህ ባሮች ብትመለከታቸው እርቲዳድ ያደረገ የለም። አምጥተው አናታቸውን ሲሰነጥቋቸው በሚንሻር ምንም አይነት አይመልሳቸውም ነበረ ከዲናቸው ከሃይማኖታቸው። ይህ ጽናት ያሳየናል። ይህ ታሪክ የሚነግሩን ዝም ብለው አይደለም የሚነግሩን፣ ነብይ عليه الصلاة والسلام እንድንታገስ ነው። እዛው ሐዲስ ላይ ራሱ ህፃን ልጅ ያዘለችው ሴት፣ ህፃን ልጅ ያዘለችው የነበረችው ሴት ተቃቃዓት አይደል? ተቃቃዓት إلى الوراء ማለት ነው፣ ወደ ኋላ ተቃዓሰት፣ ወደ ኋላ ተመለሰች ልጇን ስላዘለች ማለት ነው። ያ ህፃን ልጅ ጀርባዋ ላይ ሆኖ اصبري يا أماه إنك على الحق፣ ሐቅ ላይ ነሽ ጽኛ አይዞሽ አላት። ይዛው እንድትማገድና እሳት እንድትገባ ገፋፋት። ልጁ ህፃኑ ልጅ። ይኸው ሰባት ጽናት ይህንን ይሰጣል ታሪክ። ይህንን ሲነግሩ ነብዩ عليه الصلاة والسلام ዑለማዎች ራሱ ሲጠቅሱ ይሄን ሐዲስ የሚጠቅሱት ምን ቤት ነው? ምን ባብ ነው? ዑመር ምን ባብ ነው የሚጠቅሱት? ምን ባብ ነው የሚያመጡት? ሪያድ ሷሊሂን ምን ባብ ነው የቀራችሁት? باب الصبر፣ ኪታቡ ሶብር ውስጥ ነው የምትቀሩት። ሶብር ነው ጽናት፣ ትዕግስት ለዚህ መሰረት ነውና ማለት ነው። ይህንን ያዙ። እንደዚሁም ነብዩ عليه الصلاة والسلام የነገሩን የተለያየ አለ። ማሽጠት ቢንት ፊርዓውን፣ የፊርዓውን ሴት ልጅ ጸጉር የምታበጥር የነበረችዋ የሷ እንትን ነው ሽታ ነው እያሉ ጥሩ ነገር ነብዩ عليه الصلاة والسلام በሚዕራጅ የሸተታቸውን ነገር ሲነግሩን በጣም ጥሩ መዓዛ ይህን ይመስል። እንደዚሁም ነብዩ عليه الصلاة والسلام አዛ ሲያደርሱባቸው ለምሳሌ የእንትኑ የሁነይን የጂዕራና የእንትን ክፈላ ጊዜ እያከፋፈሉ እያለ ይሄ የአላህ Subhanahu Wa Ta'ala ፊት ያልተፈለገበት የሆነ ክፍያ ነው። እንደዚህ እንትን ታደርጋለህ፣ ታዛባለህ፣ እንደዚህ ታደርጋለህ፣ እንደ ይሄማ በደል ነው፣ የአላህ ፊት ያልተፈለገበት ነው ሲላቸው ነብዩ አለይሂ ሰላቱ ወሰላም ኢዛ ለም አዕዲል ፈመን يعدل፣ ካላስተካከልኩ ታዲያ እኔ በፍትህ ካልከፈልኩኝ ማን በፍትህ ይከፍላል አሉና ነብዩ አስታወሱ። የርሐሙላሁ ሙሳ ፈቀድ ኡዚየ ቢአክሰረ ሚን ሃዛ ፈሰበር አሉ ነብዩ አለይሂ ሰላቱ ወሰላም። እንደው ሙሳን አላህ ይዘንለት አሉ። ከዚህ በበለጠ አዛ ተደርጎ ብዙ ነገር መከራውን አሳይተውት ነበር ህዝቦቹ፣ ነገር ግን ታገሰ አሉ። ስለዚህ የሙሳን ታሪክ ያስታወሱት ለምንድን ነው? ነብዩ አለይሂ ሰላቱ ወሰላም ጽናትን ለመጨመር ነው። ለዚህ ያገለግለናል ማለት ነው። ይሄንን በደንብ አድርገን ልንይዝ ይገባል። ሲራ የሚባለውና ታሪክ የሚባል ነገር ተዓልሙ ሲየር፣ ሲራን ማጥናትና ታሪክን መማር ለዚህ እንደሚጠቅመን ነው ማለት ነው። ለስንት ነገር ይጠቅመናል? ለምንና ለምን? للعظة والعبرة ወለሰባት ለነዚህ ይጠቅመናል ማለት ነው። ተከተሉ ኢንሻአላህ ኢንሻአላህ ተከተሉ። ለነዚህ ለሁለቱ ይጠቅመናል። እና ሲራ የሚባለው ነገር ወይንም ደግሞ ታሪክ የሚባለው ነገር ነብዩ አለይሂ ሰላቱ ወሰላም ሲያስረዱን ነበር፣ ሲያስተምሩን ነበር ስለ ሲራ። فكذلك الصحابة ሰሃቢዮች ለልጆቻቸው ሲያስተምሩ ነበር። እንደዚሁም ደግሞ ሰለፎቻችንም ለልጆቻቸው ሲያስተምሩ ነበር። ይመጣልናል ሙቀዲማው ላይ ካኑ يعلمون أبناءهم السير ሲራን ያስተምሯቸው ነበር። كما يعلمون سورة من القرآن ከቁርአን ምዕራፍ እንደሚያስተምሯቸው ሁሉ ታሪክን ያስተምሯቸው ነበር። ስለ ነብይ አለይሂ ሰላቱ ወሰላም ታሪክ ማለት ነው። ሰለፎቻችን ለልጆቻቸው የበድር ዘመቻ እንደዚህ ሆኖ፣ የኡሁድ ዘመቻ ጊዜ እንደዚህ እንደዚህ እነ ሙስዓብ ብን ዑመይር የተገደሉበት፣ እነ ሐምዛ የተገደሉበት፣ እነ ካሊድ እንደዚህ አድርገውት እዚህ ዘመቻ ላይ ይሄ ተፈጥሮ እዚህ ዘመቻ ላይ እንደዚህ ሆኖ ይሄንን ሰሃቦችም ሰብስበዋል፣ ታቢዕዮችም ሰብስበዋል። ለልጆቻቸው የሚያስተምሩት ነበር። ልንማረው አስፈላጊ ነው። በጣም አስፈላጊ የሆነ department ነው፣ ራሱን የቻለ ማለት ነው። የሚገርም ፈን ነው። በጣም ልንማረው የሚገባ ዲናችንን፣ እምነታችንን፣ አካሄዳችንን፣ ወደፊት ያለውን ነገር እንድንረዳ፣ እንድንሄድ፣ እንድንጓዝበት፣ እንድንጸና ይረዳናልና። ስለዚህ የሰለፎቻችን አካሄድ ነው ሲራን መማር። ሲራን ብንማረው በጣም ይጠቅመናል። እንደውም ሲራን ብዙ አህለል ዕልሞች ጀምዕ ያደረጉትና የሰበሰቡት አለ። እነ መሐመድ ብን ኢስሐቅ የሚባሉት በታሪክ ደረጃ ታዋቂ ናቸው። እንደው ሲራን በመጻፍ ማለት ነው። ሲራን በመጻፍ እነ ኢብኑ የሳር፣ እነ ኢብኑ የሳርን ይመስል እነዚህ ብዙ እንትኖችን ሲራዎችን ጽፈዋል። ለምሳሌ ከሲራ ውስጥ የተጻፈ ሙኽተሰር አለ፣ ሙጠወል አለ። ረጃጅም ኪታብ የጻፈ አለ። እንደው በሙጀለዳት ማለት ነው የሚቆጠር አጠር አጠር ያሉ አሉ። ለምሳሌ የምናውቃቸው ምንን ይመስል አጠር ያለ ሲራ የምናውቀው ስንቀራ ረውደቱል አንዋር ነበር የማውቀው። ረውደቱል አንዋር ሙኽተሰር ናት፣ የረሒቅ አልመኽቱም ለዚህ እሷን ነው ሲራ ሲባል ረውደቱል አንዋር ከረውደቱል አንዋር ወደ አረሒቅ አልመኽቱም ተብለው ነው። በዚህ ነው የሚያስተምሩት። ይሄንን ነው ብዙ ጊዜ ግን ضعيف ይበዛበታል፣ ብዛት ضعيف ይበዛበታል። እና ሲራ በብዙ አይነት ተጽፏል። ለምሳሌ ታሪክ አልቢዳያ ወኒሃያ للإمام ابن كثير፣ አልቢዳያ ወኒሃያ لابن كثير የኢብኑ ከሲር ኪታብ ነው። አልቢዳያ ወኒሃያ የሚገርመው ከምድር የሰማያትን አፈጣጠር የዓርሽ፣ ኩርሲይ፣ ለውሕ፣ ቀለም ይሄን ይላሉ። ከአደም ይነሳሉ ይቀጥላሉ። እንዳለ የነብያት ታሪክ የነብዩ ዓለይሂ ሰላቱ ወሰላም ታሪክን እንዳለ ሙሉ እንዳሳ ያስቀምጡላል። በዚህ ጊዜ ተወለደ፣ ይሄ ነገር ተከሰተ፣ እዚህ ቦታ የተፈጠረ እንደዚህ ሆነ፣ እንደዚህ አይነት ረሃብ መጣ፣ እንደዚህ ጦርነት ገጥሞ እከሌ የሚባለው ንጉስ እከሌን ጣለው፣ እከሌ እንደዛ፣ ይሄንን በደንብ አድርገው ሙሉን አስቀምጠውልሃል። ይህ በጣም የሚመከርና ተማሪዎች اقتناء ሊያደርጉት እቤት ገዝተህ ልታስቀምጠው የሚገባ ነው። ያዝልኝ በደንብ አድርገህ ማለት ነው። ይሄን ሌላ ታሪኹል ኢስላም للإمام الذهبي፣ ታሪኹል ኢስላም للإمام الذهبي ወደ 50 ሙጀለድ አካባቢ ነው። በትክክል ከተከፈለ 80 አካባቢ ሙጀለድ ይሆናል ይባላል። የማን ነው? አልቢዳያ ወኒሃያ للإمام ابن كثير የኢማም እብኑ ከሲር ኪታብ ነው። ረሒመሁላህ አላህ ይዘንላቸውና የሸይኹል ኢስላም ተማሪ ናቸው። በተፍሲርም በኩል ያው ታላቅ የሆነ የተፍሲር ኪታብ የጻፉና ብዙ ኪታቦችን የጻፉ ናቸው። ሌላ ታሪኹል ኢስላም للإمام الذهبي የኢማሙ ዘሀቢይ ታሪኹ አልኢስላም የሚል ኪታብ ነው። ይህም ታላቅ ኪታብ ነው። በጣም በብዙ ሙጀለዳት የታቀፈ ነው። ሰፊ ነው። በጣም ስፋት ያለው ነው። ይሄ የሚሞጠል ነው። ቂራአት ይዘው ቁጭ የምትለው አይደለም። ሌላ ታሪኹ ዲምሽቅ ሊብኒ ዓሳኪር፣ ታሪኹ ዲምሽቅ የሚባል የእብኑ ዓሳኪር ኪታብ ነው። የሚገርመው እብኑ ዓሳኪር ረሒመሁላህ ዲምሽቅን በተመለከተ እንዳለ የመንግስታትን የተተካኩትን መንግስታትና ሌሎችን ሙሉ ክስተቷን ያቀፈ የሆነ ኪታብ ነው። ይህ ኪታብ ዲምሽቅ ሊብኒ ዓሳኪር ረሒመሁላህ አላህ ይዘንለትና በሚገርም ሁኔታ የእሱም እንደዚሁ ብዙ ሙጀለዳት የሆነ ነው። የተለያየ ድምሽቅን በተመለከተ ተናግሯል። ለምሳሌ ብዙ ረጃጅም የሚጽፉ ሰዎች የተለያየ ሀገርን ሊጽፉ ይችላሉ። ለምሳሌ አሁን እንደ ሂደቱ ማለት ነው። አጠር ያለ መጽሐፍ የፈለገ የአንዲትን ሀገር ታሪክ ብቻ ያደርጋል። ለምሳሌ አሁን የአንዲት የሀበሻ ታሪክ ብቻ ተብሎ ሊጻፍ ይችላል። የዓለም እንዳለ የዓለምን ታሪክም የሚመጣበት አለ። የዛን ጊዜ መጽሐፉ እጅግ በጣም ይሰፋል። ምክንያቱም የእያንዳንዱ ሀገር ሊቀመጥ ስለሆነ ማለት ነው። ሊቀመጥበት ስለሆነ ድምሽቅን በተመለከተ የተናገረው አለ። የሚገርመው ስለ ሀበሻ እነሱ ኢማም ሱዩጢ ረሒመሁላህ ታሪኹል ሀበሻ ራሱ አላቸው። አንድ ኪታባቸው ውስጥ ርዕስ አድርገው ያስገቡበት ሁኔታ አለ። እብኑል ጀውዚይም እንደዚሁ ሀበሻን የሚዳስስ ማለት ነው። የሀበሻንም ታሪክ አብረው ያካትቱታል። ይሄ አለ። ስለዚህ ታሪክ በብዙ አይነት መስመር የተጻፈበት ሁኔታ አለ። ታሪክን ማወቅና ሲራን መረዳት ደግሞ ጥቅም እንዳለው ኢማሙ ሻፊዒ ረሒመሁላህ እንዲህ ብለው የሚናገሩበት አላቸው። በጣም የሚገርም ነገር ነው። ምን ይላሉ ኢማሙ ሻፊዒ ረሒመሁላህ? መን ዓሊመ ታሪኽ ዛደ ዓቅሉህ ይላሉ። መን ዓሊመ ታሪኸ ዛደ ዓቅሉህ ይላሉ። ታሪክን የተማረ ሰው አእምሮው በሳል ይሆናል አሉ። አእምሮው በሳል ይሆናል አሉ። ታሪክን ስታቅ ማለት ነው። ለዚህ ነው ሞኝ ነው ታሪክ የማያውቅ ሰው ሞኝ ነው። አወዳደቁን የማያውቅበትም ይበድላል። ታሪክን ስታቅ ግን እከሌ የሚባለው የሚገርም ሰው ነበረ፣ እንደዚህ አድርጎ እንደዚህ ኖረ፣ እንደዚህ ኖረ፣ ይሄን አደረገ፣ ሰው አረደ፣ ገደለ፣ መጨረሻ ላይ ተገደለ ይልሃል። በሽር القاتل بالقتل፣ እዳ ሲጨፈጭፍ የነበረ ተጨፍጭፎ ነው የሚገደለው። አዎ እሱ ጊዜያችን ላይ ብትመለከተው እነ ሳዳም ሁሴንን ብታይ እንደው ቀተሉ ለጉድ ጨፈጨፉ፣ ቀተሉ ተቅቲላ እንደው ቢላ ረሕማ ሲጨፈጭፍ ሲጨፈጭፍ ኖረ። አሟሟቱን ያ አላህ እጅግ በጣም አስቀያሚ በሆነ በጠላቶቹ እጅ የዒድ ቀን እንደ ኡዱሕያ አረዱት። የዒድ ቀን ማለት ነው። የሙዓመር አልቃዛፊ ብታየው ሸሪዓን ወዲያ ጣል እባክህ ሲል ዑለማዎችን ሲያሰቃይ ሲያስር ሲገድል ምን ሲል አረንጓዴው መጽሐፍ ብሎ አጽፎ ሲከተል ያንን ሲይዝ ሄዶ ቁርአኑን ወደዛ አስቀምጥ ሲል ቆይቶ ቆይቶ መጨረሻ ላይ እቱቦ ውስጥ እንደ ውሻ ሞተ። የውሻ ሞት ሞተ። ኢማም ኢብኑ ባዝ ረሒመሁላህ ፈሆ ካፊር ብለው ቢኩፍሪህ እንደው ሰሪሐን ፈትዋ ተሰጥቶበታል። ሰውየው ማለት ነው። ይህ ሰው ሲሞቶበታል። አላሁ አለም አላሁ አለም። ነገር ግን ሲሰራ የነበረው ነገር አሁን ይኸው ታሪክ ስትማር ይሄንን ነገር አሁን ታሪክ ዝም ብለህ ታውቀዋለህ። ይሄን ሂደት ጉድ የአረመኔዎች ፍጻሜ እንዴት ነው? የጨካኞች ፍጻሜ እንዴት ነው? ይሄን ስታቅ ጨካኝ አትሆንም። ይሄን ስታቅ አጭበርባሪ አትሆንም። የደጋጎች መጨረሻ እንዴት ሆነ? የደጋጎች ፍጻሜ እንዴት ሆነ? እንዴት ሆነ ሁኔታቸው? አሸነፉ፣ ተሸነፉ፣ እምን ላይ ሆኑ ብለህ ደግሞ የደጋጎችን ታሪክ ስትረዳ ደግሞ ደግ ሰው እንድትሆን ያደርግሃል። ይችን ትምህርት ለማስተማር ብለው አሁን በድራማ አምጥተዋታል። በድራማ ያመጡና አንዱ ታሪክ ሶላቱ አንዱ አባቱን የሚበድል ይሆንና አንዱ ለአባቱ ታዛዥ ይሆንና ክፍል አንድ ክፍል ሁለት እያሉ ድራማውን መጨረሻ ላይ አባቱን የሚበድለው እታች ሲወርድ ወይ እስር ቤት ሲገባ አባቱን ሲኻድም የነበረው ንጉስ ዙፋን ላይ ሲቀመጥ ያመጡና ይጨርሳል። ይሄንን ተወውና ቁርአንንና ሐዲስን የሰለፎቻችን የጻፉትን ሲራ ብትማር የሰው ልጅ እንደው ድራማውን ሳትማር ገሃድ ታሪክን ብትማር ብዙ ነገር ታገኛለህ ወንድሜ። ስለዚህ ምን አሉ? መን ዓሊመ ታሪኸ ዛደ ዓቅሉህ፣ አቅሉ ይጨምራል፣ አእምሮ በሳል ይሆናል ይላሉ። ስለዚህ ሲራንና ታሪክን በደንብ አድርገህ ቅዳ፣ ተማር፣ አሳምረህ ተማረው። ሲራን መማር በጣም ጥሩ ነው። ሲራ ሰው አንተየ በአሁን ሰዓት የስንቱ ሲራ የአውሮፓ ሲራ ብሎ ስንት የሚማርበት አለ ታሪክ ምናምን ብሎ ማለት ነው።
የእንትናን የአጼ ቴዎድሮስ የአጼ ዮሐንስ ብሎ ታሪክ የሚማር ሰውዬ፣ የሶስቱ አጼዎች ብሎ መጽሐፍ የሚያነብ ሰውዬ የነብዩን ታሪክ ካልተማረ ይሄ በጣም የሚገርም ነው። ገርሞ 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 የሚገርም ነው። ልትማርበት ነው የፈለግከው፣ ታላቅነትን ነው የፈለግከው። ተዓለም ሲረተ ረሱልላህ ሰለላሁ ዐለይሂ ወሰለም። የአንድ ሰው ህይወት ታሪክ ይማራል። አንድ አካል ምን ሜሲ የተወለደ የታደገ እስከ 30 ዓመቱ የት ቆየ፣ እስከ 26 የት ቆየ፣ ምን ያክል ኢኮኖሚ ያለው፣ እንዴት ነው ሚስት ከየት ነው ያገባው፣ ስንት ልጅ ያለው በአሁን ሰዓት አብጠርጥሮ ያውቃል። ተመልከት። ይሄንን የሚያውቅ ሰውዬ የነብዩን ሲራ ግን አያውቅም። ሲረተ ረሱልላህ ሰለላሁ ዐለይሂ ወሰለም ወሀዛ ዐጂብ። የሚገርም ሱቁጥ ውድቀት ማለት ይሄ ነው። ዝቅጠት ማለትም ይሄ ነው። መቆሸሽ ማለትም ይሄ ነው። ወላሂ የመቆሸሽ ጥግ ማለት ነው ይሄ። አላህ ይጠብቀን እና ሲራን መማር እጅግ አስፈላጊ የሆነ ነገር ነው። የነብዩን ዓለይሂ ሰላቱ ወሰላም ሲራ ባይሆን ሲራ ስንማር የሲራ ምንጮች አሉን። የሲራ ምንጮች አሉን። ሲራ ስንማር ዝም ብለህ ያመጡ እንደው ማግበስበስ አይደለም፣ ስፖንጅ አይደለንም። ዝም ብለን አይደለም የምንመጣው፣ እያበጠርክ ነው። ሶሒህ ሶሒህ፣ ጥሩ ጥሩ። ስለዚህ የሲራ ትክክለኛ ምንጭ ምንና ምን ናቸው? አልቁርአኑ ወሱነቱ ሰሒሃ፣ ቁርአንና የነብዩ ዓለይሂ ሰላቱ ወሰላም ትክክለኛ የሆነ ሐዲስ፣ እነዚህ ምንጮቻችን ናቸው። ሌላ ደግሞ ተጨባጭ ከሆነ በዘመኑ ታማኝና ፊቃ የነበሩ ዑለማዎች በዘመናቸው የነበረን ታሪክ ጽፈው ሰነድ አስቀምጠው ከነገሩን እሰየው፣ ያንን ነው ይዘን የምንሄደው። ምንጫችን ከዛ ነው፣ ከቁርአን ነው። ለምሳሌ ቁርአንን ብንመለከት አላሁ ሱብሓነሁ ወተዓላ ብዙ ታሪክን ብዙ ሲራን ነግሮናል። ብዙ ታሪክ ነግሮናል። ለምሳሌ ምንን ይመስል ስለ ጦርነት ነግሮናል። ሱረቱ አሊ ዕምራን ብትገባ ስለ ሱረቱ ኡሑድ ዘመቻ አስረድቷል፣ በደንብ ተንትኗል። ሱረቱል አንፋል ስንገባ ቀርተነዋል ተፍሲሩን። ስለምን ነበር? ስለ በድር ዘመቻ የተለያየ ክስተቶችን አስረድቶናል አላህ Subhanahu Wa Ta'ala። ሱረቱል አህዛብ የአህዛብን ዘመቻ ይነግራል፣ ዘርዝሮ አብጠርጥሮ አበጥሮ ያስረዳሃል። ሱረቱል ሐሽር ብትገባ ስለ በኑ ነዲር በደንብ አድርጎ ያስረዳሃል። ስለዚህ ይሄ ሲራ አለ። የነብዩ ዓለይሂ ሰላቱ ወሰላም ሲራ፣ የነብዩላህ ዩሱፍ፣ የነብዩላህ ሙሳ አወላለድ፣ አስተዳደጋቸው፣ ሂደታቸው ይሄ ተነግሯል። የዒሳ የመርየም የነዚህን የመሰለ ተነግሯል፣ ተዘርዝሯል። ይሄን ሁሉ ቁርአን ላይ እናገኛለን። ቁርአን ነው ምንጩ። ለነብዩ ዓለይሂ ሰላቱ ወሰላምም ሲራን ስንቀራ ስለ ነብዩ ታሪክ ስለ ነብዩ ሲራ ስንቀራ ዘመቻቸውን ስለሚያካትት ከቁርአን ጭምር ነው ወደፊት እንደምንቀራው እንደሚመጣልን ማለት ነው። እናም የነብዩ ዓለይሂ ሰላቱ ወሰላም ሐዲሶችን በተመለከተ ሶሒህ የሆኑ ሐዲሶችን ከዛ ነው የምንይዘው ሲራን ስንይዝ ማለት ነው። ይሄንን በደንብ አድርገን መረዳት አለብን ኢንሻአላህ። ባይሆን አንድ ነገር እነግራቸዋለሁ አህሉል ዒልም የሚሉትም ማለት ነው። የሲራ ምንጫችን ምን ምን ናቸው? ደብተር የለህም? የሲራ ምንጭ ምን ምን ናቸው? ቁርአንና የነብዩ ዓለይሂ ሰላቱ ወሰላም ሶሒህ የሆኑ ሐዲሶች እነዚህ ናቸው ምንጮቻችን። በዛ ዘመን ካልሆኑሳ ያጋጣሚ በነብዩ ዓለይሂ ሰላቱ ወሰላም ዘመን ያልሆነ የሆነ ታሪክ ተጽፎ ብታገኝ ምንድነው እንትን ፊቃ የሆኑ አካላቶች ሊኖሩበት አይደል? አዎ ይሄ ነው። አለበለዚያ እኮ ይሄ ታሪክ እያሉ የሚነግሩህ እቴጌ ጣይቱ እንደዛ አድርጋ ገንቦዋን እዚህ ቦታ አስቀምጠው ምን የሚልህ ሰነድ የሌለው ነው። ብዙ ላ ሰነድ የለ እንዳለ ታሪክ ጸሐፊ ሲመጣ አንዳንዱ ከዚህ ሳይሆን የተሻግሩ ተመራ ጀርመናዊው የሲራ ተናጋሪ የታሪክ ምሁር ስለ ሀበሻ ስለ ጻፈው ተብሎ ከሌላ ውጭ ሄደው ነው ወደ ውስጥ የሚመለሰው። መሰረቱ ብዙ ጊዜ ሰነድ የሌለው ወሬ ነው ያለው። እንደውም ልንገርህማ በጣም የሚገርመው ማለት ነው ضعيف በጣም ይበዛል ሲራ ላይ ضعيف ይበዛል። በጣም ضعيف ይበዛል። ሶሒህ ሶሒሁን መምረጥ እንዳለብን መዘንጋት የለብህም። ሶሒህ እንዳለ ሁሉ አያሌ ضعيف የሚበዛባቸው ፈኖች አሉ። በተለይ ሶስቱ ፈኖች ማለት ነው። ኢማሙ አህመድ ረሂመሁላህ ثلاثة علوم لا سند لها፣ ሶስት ዒልሞች ሰነድ የላቸውም ብዙ ጊዜ ይላሉ። ضعيف ይበዛባቸዋል ይላሉ ኢማሙ አህመድ ረሂመሁላህ። ምን ምን ናቸው? ተፍሲር በጣም በጣም ضعيف ይበዛበታል። በጣም በገውይ ውስጥ ብትገባ አጃኢብ ነው የምታገኘው። እንደው አጃኢብ ማለት ነው በጣም ضعيف የሆነ ነገር። እነ ሷዊ ብትገባ የሚያዝ አይደለም። ሷዊ ውስጥ ሁሉም ነገር አለ፣ ተፍሲር ግን የለም ይላሉ። ይህ ተፍሲር ኪታብ እኮ ነው። ተፍሲር ግን አታገኝም ውስጡ። እንደው ዝባዝንኬ እስራኤልያት አምጥቶ ጥቅጥቅ አድርጎ ሞልቶታል እንዳለ። እብኑ ከሲር ነው ይሻላል የሚባለው።
እብኑ ከሲርም ላይ ብዙ ضعيف حتى መውዱዓቶች አሉበት። እስራኤልያም ማለት ነው። እየመረጥክ ካልሆነ በስተቀር እንጂ እንደው መደዳውን እሄድበታለሁ ካልክ በጣም ብዙ ضعيف አለበት። እንደው لا أصل له የሆነም አለ። ራሱም መጨረሻ ላይ ይነግራል። وهذا غريب جدا ይላል። በጣም ማለት ነው። ስለዚህ አንዱ ምንድነው ተፍሲር ወሲራ ሲራም ضعيف ይበዛበታል። ሲራ ላይ ያለ ضعيፍማ ያ አላህ አጃኢብ እኮ ነው። ቂሷ ማለት እኮ ነው። ማን ከማን ይዞ እንዴት ሄዶ አያስቀምጥልህም። ይሄ ነገር ሆኖ ይልሃል። ለምሳሌ አሁን በመንዙማ የሚታወቅ ረሒቀ መክቱምም ራሱ ያመጣዋል። ምን እርግቧ ነብይ عليه الصلاة والسلام ሂጅራ ባደረጉ ጊዜ ነብይ عليه الصلاة والسلام ምኗን ጣለችው? እርግቢቱ እንቁላሏን ጣለች። እርግቢቱ ትም ድሯን አደራችው ሸረሪቱ ትም ብሎ ተመለሰ ብለው ተመለሱ። እዝህስ የለም። ተመልከት፣ ነብይ عليه الصلاة والسلام ዋሻ ውስጥ ሆነው ሳለ እርግቢቱ መጣችና ነብዩ እንዳይገኙ እበሩ ላይ እንቁላሏን ቶሎ ዱብ ዱብ አደረገችው። ሸረሪቱ መጣችና ቶሎ አደራችው ድሯን። እንግዲህ አቅላሚ አድርገዋል። ድሯን አደራችው። ብቅ ሲሉ ድር አድርቷል። ኧረ እዝህስ የለም ብለው ተመለሱ አለ። ተመልከት፣ የውሸታቸው ውሸት ማለት ነው። ይሄ ምንም ሰነድ የሌለው ወሬ ነው። አፍስሐ ቅመኝ መንዙማ ነው። ይሄ መንዙማ ነው። ከምን ተይዞ ማን አወራው? እምን ኪታብ ላይ ነው ያለው? ይሄ እንደው መነሻ መድረሻ አለው ወይ? የለም። ጅራቱን ይዘህ ስትጎትተው ምንም የለው። ተመልከት እንግዲህ ይሄ ወሬ አለ። ይሄ ወሬ ነው። እዚህ ስንት አይነት ወሬ አለ። አንተ የጫት ወሬ ስንት ተመርቅኖ የሚወራ። አባባ ሸህ ኡስማን የሚባሉት ከዕለታት አንድ ቀን የሆነች እየሄዱ እያለ ፈረሲቱ ልጇ ሙታባት ነበረ እና መታ መታ አረጓት ትርሽ ትርሽ እናቲቱ አሳዘነቻቸውና ብድግ አለች፣ መፈንጠዝ ጀመረች። ጉድ ይላል ህዝቡ። እምን ላይ ተገኘ? ምን አወራው? ማን ከማን ይዞ ሙታን መቀስቀስ። ተመልከት፣ ይሄ አሁን ወሬ ይወራል። ይሄ ቂሷ ይወራል። እምን ላይ ነው ያለ? ይሄ እምን ላይ ነው? ቂሷ ላይ፣ ሲራ ላይ እንደዚሁ የሚጨምሩት አላቸው። ይሄንን የመሰለ ለምሳሌ ሲራ ነብዩ عليه الصلاة والسلام አደምና ሐዋ ቅጠሉን በበሉ ጊዜ ጀነት ውስጥ ልክ ሲባረሩ ጉድ ሆኖ ነበረ አደም። ከዛ መጨረሻ ያ አላህ ቢወለዲ ሙሐመድ እንደው በልጄ በሙሐመድ ይሁንብህ አሉና አደም ወደ ጌታ ተመጀኑ። ከዛ አብሽር በቃ ይዞ ወደ ጀነት ትመለስበታለህ፣ ለጊዜው ግን ውጣ ተባላሉ። እንደው ያ አላህ በምን አውቀህ ነው በሙሐመድ የተመጀንከው ሲለው እንደው ስምህ ጎን ለጎን አየሁትና ነው። እንዲሁ ሲያጦዙት እኮ ይገርምሃል ቂሳውም ማለት ነው። ሌላ ደግሞ አደምና ሐዋ ሲጋቡ ላግባሽ አላት። እሺ ታገባኛለህ፣ መህርሽ ምንድነው አላት። ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ ማለት ነው። በነብዩ ላይ ሶላት አለ ነብይ ማውረድ ነው አለች። የማን መህር? የማን መህር? የሐዋ መህር። ማንን ልታገባ? አደምን ልታገባ። በምን ኪታብ ላይ ነው ያለው? ሰነድ አለው፣ ምንጭ አለው፣ መሰረት አለው፣ ሰንሰለት አለው። ምንም ሰንሰለት የሌለው እንደው ከመንገድ የሚወራ ወሬ ነው። እንደዚህ አይነት ወሬ ጎርፍ ነው። እንደዚህ አይነት ጎርፍ እንዳይነዳህ ነው። በደንብ አድርገህ አንተዬ በአሁን ሰዓት ዜና አጣሩ እየተባለ ነው። እንዳትታለሉ አጣሩ። ከምንድነው የተነሳው? ምንጩ ምንድነው? ማን ያለው? ከምን ተይዞ ያስጠይቃል እኮ። ስለዚህ እምነት ነው የያዘ። አንድ ይሄንን ያዝልኝ። ይሄም በጣም በጣም እንደው የሚገርምና የገረመኝ ነገር ነው። ሌላ አልመጃሊሱ አሰንያ የሚባል አለ። መጃሊሱ ዙልማ ነው። ምን ሰንያ ነው? ኪታቡ ላይ አንብቤው ገረመኝ። ዑጅ የሚባል ሰውዬ ነበረ ይላል። ሲራ እኮ ጉድ እንድትል ነው። ዑጅ የሚባለው ሰውዬ በጣም ረጅም ነው አለ። አሳ የሚጠብሰው ፀሐይ ላይ ነው አለ። አሁን ይሄ ተጽፏል። ወላሂ የእናቱን ትልቅነት ሲነግርህ ያሳፍረኛል፣ አልናገረውም። ወላሂ አላህ ይሄ ሰው አለ በሙሳ ጊዜ ሙሳ 40 ክንድ ናቸው፣ ዘንጋቸው 40 ክንድ ነው። 40 ክንድ ዘለው በ120 ክንድ ቁርጭምጭሚቱን መቱታል። ከዛ ወደቀ አለ። ከወደቀ በኋላ ሁለት ቃራዎችን ሁለት እንትንን ማለት አህጉርን ማለት ነው። ይሄኛው አህጉር ወደዛኛው አህጉር መሸጋገሪያ ድልድይ ተጠቀሙት ይላል። እንግዲህ ይሄንን ቂሷ ብለው ያወሩታል። አላህ አላህ አላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አቤት ቅጥ ማጣት፣ አቤት መስመር ማጣት፣ ምንጭ ማጣት፣ መሰረት አለመያዝ። መሰረት ያዝ፣ የተጻፈ ያዝ፣ ከሰለፎች ጋር ተገናኝ የምንለው ለዚህ ነው። እንደው ዝም ብለህ አልቅሳ ቢሳ የሚባል ነገር ምን አይነት ማለት ነው? ዝም ብሎ የተነፋ አየር፣ የተነፋ አቅማዳ ስልቻ ማለት ነው። ስልቻ እፉ ተብሎ ተነፍቷል። ወይም ደግሞ ይሄ በአሁን ሰዓት እንትን የሚያደርጉት ምንድነው? ፊኛ አዎ ፊኛ እፍ ብለህ ተነፋዋለህ። ውስጡ ስንዴ አይደለም ያለው፣ ውስጡ ሱካር አይደለም ያለው፣ አየር ነው። ሙሽሽ የሚል ነገር ነው በትንሽ መርፌ። ስለዚህ ባዶ ነገር በባዶ ነገር መነፋት የለበትም። አንድ አካል በደንብ መያዝ አለበት። ያዝልኝ። ሶስት ነገር ምን ሰነድ የላቸውም አሉ ኢማሙ አሕመድ رحمه الله። بمعنى ضعيف ናቸው ማለት ነው። السيرة አንድ፣ والتفسير ሁለት እና وأحاديث الفتن والملاحم። أحاديث الفتن ስለ ፊተን የሚነገሩ ሐዲሶች ብዙ ጊዜ ቂያማ ሊቀርብ አካባቢ እንደዚህ አይነት ይመዛል፣ እንደዚህ ይመጣል። ብዙ ነገር አሁን የሰማሁት አለ። ለምሳሌ ስለ የእጁጅና መእጁጅ፣ የእጁጅና መእጁጅ የሚባሉ ይመጣሉ አሉ። ሰዎች ደግሞ ቁመታቸው እያጠረ ይሄዳል አሉ። እንደውም ሽምብራ ጥላ ስር የሚውሉ ሰዎች ይመጣሉ። ሽምብራ ታውቃለህ አይደል? ሽምብራ ጥላ ስር የሚውሉ ሰዎች ይመጣሉ። ቁመታቸው አጥሮ አጥሮ ማለት ነው። ይሄ لا أصل له መሰረት የለውም። ይሄ ሌላ ኢማም እብኑ ዑሰይሚን رحمه الله في شرح رياض الصالحين ይናገራሉ። የእጁጅና መእጁጅ ማለት ጆሮአቸውን አንዱን አንጥፈው አንዱን የሚለብሱ ናቸው የሚባለው ወሬ ይሄም أصل የለውም። ዝም ብሎ የሰው ወሬ ነው። ጉግማንጉጎች እንደዛ ናቸው ብለው የሚሉት አሁን أحاديث الفتن ላይ የፊትና ሐዲሶች ላይ ብዙ የሚጨመርና የሚወራ መሰረት የሌለው ነገር አለ። እነዚህ ሶሒህ የላቸውም ማለት አይደለም። ነገር ግን ምን ይበዛባቸዋል ማለት ነው? ضعيف ይበዛባቸዋል። ተፍሲርም ጥንቃቄ ይፈልጋል፣ ሲራም ጥንቃቄ ይጠይቃል። أحاديث الفتن والملاحم እነዚህም ምን ይፈልጋሉ? ጥንቃቄ ይፈልጋሉ። ሶሒህ ሶሒሁን ይዘህ ልትሄድ ማለት ነው። ضعيف የሚበዛባቸው ምን ምን ናቸው? ስንት ናቸው? ምን ምን ናቸው? التفسير፣ ሲራ፣ أحاديث الفتن። ጎበዞች ተከተሉ። አሁንም ልንገራችሁ ማለት ዛሬ ያው መንደርደሪያ ስለሆነ በዚህ ላይ ነው ወንድም ኪታብ ያልያዙ ያልነገርኳቸው ወንድሞች ስላሉ። ሌላ እዚህ ላይ يقول الإمام العراقي رحمه الله ኢማም አልዒራቂ አልፍያቸው ላይ እንዲህ ብለው ግጥም ገጥመዋል። ይህም በተመለከተ ምን ይላሉ? وليعلم الطالب أن السير يجمع ما صح وما قد أنكر የሚላላቸው ይህም በተመለከተ ሲያረጋግጡ ማለት ነው የኢማሙ አሕመድን ቀውል። وليعلم الطالب ተማሪ ሊያቅ ይገባዋል። أن السير ሲራ ማለት يجمع ይሰበስባል፣ ما صح ሶሒህ የሆነውንም وما قد أنكر እንደዚሁ ضعيف የሆነውንም ሙንከር የሆነንም ይህንንም ይሰበስባል አሉ። የሲራ ባህሪ እንግዲህ ይሄ ነው። ሲራ ልታጣራው የግድ ነው። ረሒቀ መክቱም የሚባለው ብትገባበት በጣም ضعيف ይበዛል። አልቢዳያ ወኒሃያ ላይ ضعيف ይበዛል ብታይ። ስለዚህ ስትከታተል ዑለማዎች እያረሙ እያረሙ ضعيف እንትን ጋር የተያዘን ሰነድ የለውም ضعيف እያሉ እታች በተለይ ተዕሊቅ የተደረገባቸው ኪታቦችን የምንፈልገው ብዛት ለዚህ ነው። ዑለማዎች በደንብ አድርገው እያበጠሩ ሲሞጥሉ ተዕሊቅ እያደረጉ ሰርተውታል። ይሄንን ጥንቃቄ እንዲኖረን ማለት ነው። አፍሳህ አቅመኝ እንዳንል። وليعلم الطالب أن السير يجمع ما صح وما قد أنكر وما قد أنكر ይህንን ይሰበስባሉ ብለው በዚህ ላይ ያስረዱን ነገር አለ። ስለዚህ ሲራን የነቢዩን عليه الصلاة والسلام ሲራ በደንብ መማር አለብን መማር አለብን። ባይሆን ስንማር ሶሒህ ሶሒሁን መያዝና ሶሒሁን መከታተል አለብን። ይህ የግድ ነው። ብዙ ጊዜ ሲራዎች የተጻፉት በምን አይነት መልክ ነው? ሲራዎች የተጻፉት በጣም ضعيف የሚበዛባቸው ነው። እንደው ሶሒህ ሶሒህ ብቻ ተደርገው ተነጥለው የተጻፉ ኪታቦች በጣም አናሳ የሆኑ ኪታቦች ናቸው። ለዚህ መንደርደሪያ ያክል ለምሳሌ ሶሒህ የሆነ እየጻፉት ለመጀመሪያ ጊዜ ማለት ይቻላል እንደው ሶሒህ ሶሒህ ብቻ አበጥረው ኢማሙ አልአልባኒ رحمه الله እሳቸው ናቸው ሙኽተሰሩ ሶሒህ ሲራ የሚባል የነቢ عليه الصلاة والسلام ታሪክ ይህንን ሶሒህ ሲራ ሙኽተሰሩ ሶሒህ ሲራ ሶሒህ የሆነ ሲራን የዛን ሙኽተሰር እንትን እያሉ እየጻፉ እያለ ኢማሙ አልአልባኒ رحمه الله አልኢስራእ ወልሚዕራጅ የሚለው ርዕስ ላይ ሲደርሱ ያው ሳይሞሉት ይህን ዓለም በሞት ተለዩ ማለት ነው። መጨረሻ ላይ የዚህ ኪታብ ባለቤት መጥቶ ያንን ሞላው። ያንን በዛ ላይ መሰረት አድርጎ ይህንን ኪታብ ጻፈ ማለት ነው። ወአክመለው ትልሚዙ አሸይኽ ሰሊም ማለት ነው። የማን ተማሪ ናቸው ሼኽ ሰሊም?
የኢማሙል አልባኒ ረሒመሁላህ እንግዲህ ሲራን ሶሒህ የሆነን በመጽሐፍ እሳቸው ጀምረውት ነበረ። እሱ ሞላው በዛ ላይ ሄደበት ማለት ነው። ይሄንን በደንብ አድርጋችሁ ያዙልኝ። ወደፊት ልገባ ነው። እንግዲህ ሲራ ምንድነው ልንመለከት ነው። ገና እስካሁን መንደርደሪያ ነው የነገርኳችሁ። ነቃ ብላችሁ ያዙ ኢንሻአላህ። ኪታቡ ምን ይላል? الصحيح المصفى من سيرة النبي المصطفى። الصحيح المصفى من سيرة النبي المصطفى أول كتاب علمي يعرض وقائع سيرة النبي صلى الله عليه وسلم وشمائله وخصائصه ومعجزاته وشهادات علماء الغرب على صدقه بالدليل الصحيح في ضوء علم الحديث ومصطلح التاريخ ويوثق أحداثها الكبرى بالخرائط والجداول والصور። ይሄ ነው፣ በደንብ ያዙ። ይኸው ትርጉሙን ደረቁ ልንገራችሁና እገባበታለሁ። الصحيح المصفى የተመረጠ የተበጠሩ የሆኑ ሶሒህ የሆኑ እንትኖች ማለት ነው፣ ነጥቦች ማለት ነው። من سيرة النبي المصطفى የተመረጡ የሆኑትና ምርጥ የሆኑት ነብይ ታሪክ ስለዛ ጉዳይ የሚያጠነጥን ምን የሆነ የተመረጠ ሶሒህ የሆነ ነጥብ ወይንም ደግሞ ታሪክ ማለት ነው። ይሄ ነው የሚያጠነጥነው። أول كتاب علمي እንደው በዕልም የታጨቀ የመጀመሪያው ኪታብ يعرض የሚያቀርብ وقائع سيرة النبي صلى الله عليه وسلم المصطفى ምርጥ የሆኑት ነብይ የእሳቸውን የታሪክ ክስተት። وقائع ማለት ምን ማለት ነው? ክስተት وقيعة وقائع ማለት ነው። وقيعة ክስተት ማለት ነው። وقائع ክስተቶች ትለዋለህ። أول كتاب የመጀመሪያ ኪታብ ነው። ይህ ኪታብ علمي ማለት ምን ማለት ነው? በዕልም የታጨቀ በእውቀት يعرض ያቀርባል። ምንን ያቀርባል? وقائع ክስተቶችን። የምንን ክስተት? سيرة النبي المصطفى صلى الله عليه وسلم የታላቁን የምርጡን ነብይ ሲራ የህይወት ታሪክ የህይወታቸውን ታሪክ ክስተቶችን ያቀርባል። وشمائله ማዕረጋቸውን የነብዩን عليه الصلاة والسلام وخصائصه ለየት የሚሉበትን የነቢይ عليه الصلاة والسلام ومعجزاته ተአምራቶች በሳቸው እጅ የተከሰቱን ተአምራቶች ያንን አካቶ ይዟል። ሌላስ وشهادات علماء الغرب የምዕራባውያን ሊቃውንቶች የሰጡትን ምስክር ይይዛል። على صدقه በነብዩ እውነተኝነት ላይ የሰጡት ምስክርነት አለ። ምዕራባውያን እናየዋለን። እነ ዴቪድ እነማን አንደርሰን እነማን እያለ ይመጣልሃል ይነግረናል። بالدليل الصحيح የምናቀርበው ደግሞ بالدليل الصحيح ሶሒህ በሆነ ማስረጃ አስደግፈን ነው። في ضوء علم الحديث በ علم الحديث ብርሃን ስር ሆነን علم الحديث ን መሰረት አድርገን ማለት ነው። ومصطلح التاريخ የታሪክንም ሙስጠለህ ደንባዊ አካሄድን ህግን ጠብቀን የምንን ደንብ ጠብቀን የታሪክ ምሁራኖች አጻጻፍ ስልት አላቸው። ያንን ደንብ ጠብቀን እንጓዛለን። በዛ አቅርበነዋል አለ። ويوثق ይህ ኪታብ ያረጋግጣል። أحداثها እነዚህን ክስተቶች ያረጋግጣቸዋል። الكبرى ትልልቆቹን ክስተቶች ያረጋግጥልሃል። بالخرائط በ geographical አቀማመጥ በካርታ ማለት ነው። በካርታዎች ያረጋግጣል። والجداول በሰንጠረዥ والصور በምስል እያሳየ ማለት ነው። ለምሳሌ አሁን ኡሁድ የሚባለው ዘመቻ ላይ ስትደርስ ኡሁድ ሶሃቦች ይኸው እዚህ ላይ ነበሩ ይልና ያሳይሃል። በቀስት በቀስት አድርጎ ሶሃባውን ቁሞ ኻሊድን ባታየውም ማለት ነው። ተግባባን አይደል? የሶሃቦቹ እዚህ ነው፣ የእንትኖቹ እንደዚህ ነው። አሁን የጦር خرائط ያሳያሉ። ጦርነትን ሲያሳዩ ካርታውን ያሳዩሃል። ጠላት በዚህ በኩል ነው የተሰለፈው፣ ይሄ በዚህ በኩል ቢመጣ እያሉ በቀስት እንደዚህ እየተወዛወ በቀስት ያሳዩሃል ክስተቱን ማለት ነው። እሱም እንደዚህ በቀስት አድርጎታል። እነ ኻሊድ ይኸው በዚህ በኩል ነው የመጡት። የዛን ጊዜ የኡሁድ ዘመቻ ጊዜ ኻሊድና ኢክሪመቱ ብን አቢ ጀህል በዚህ በኩል ነው ጥሰውባቸው የመጡት። ጎራው ላይ ነብዩ ያስቀምጧቸው እዚህ ነበር ብሎ በካርታ አስቀምጦ ያሳይሃል። ያንን ትወስዳለህ። ቦታው ላይ ኪታቡን ጽሁፉን እያነበብክ ካርታውን አሳይሃለሁኝ ኢንሻአላህ። ገባህ አልኩ? ምኑ ነው የገባህ? እደግመዋለሁ፣ ይሄን እደግመዋለሁ። أول كتاب علمي የመጀመሪያው በዕልም የታጨቀ ኪታብ يعرض የሚያቀርብ የሆነ ኪታብ وقائع سيرة النبي المصطفى صلى الله عليه وسلم ምርጥ የሆኑትን ነብይ የእሳቸውን የህይወት ክስተቶች ወቃያ ክስተቶች ወሸማኢለሁ ማዕረጋት የነብዩ ዓለይሂ ሰላቱ ወሰላም ልዩ ማዕረጋት ወኸሳኢሰሁ ነብዩ የተለዩባቸው የሆኑ የተለያዩ ክስተቶች እነዛን ያቀርባል። ወሙዕጅዛቴ ተአምራቶች በነብዩ እጅ የተከሰቱ ተአምራቶች አፈርን አንስተው ሻሃቲል ውጁ ብለው ረጩባቸው ጦርነቱ ላይ ሁሉም አይኑ ውስጥ ገባ እየተወዛወዘ ሶሃባ አጨደው እንዳለ ይህን አድርገዋል። ይሄ ሙዕጂዛ ነው። የዚህ ይነገርሃል፣ እዛው ይመጣል። ወሸሃዳቲ ዑለማእ الغርብ የምዕራባውያን ሊቃውንቶች የነሱን ምስክርነት አላ ሲድቅህ በነብዩ ዓለይሂ ሰላቱ ወሰላም እውነተኝነት ላይ እነሱም የተናገሩትን እጠቅሳለሁ፣ አመጣለሁ። ቢደሊል ሰሒህ ትክክለኛ የሆነ ማስረጃ ነው የማመጣው። ያው ሰሒህ ትክክለኛ የለም አፍሳህ ቅመኝ ሞቅ እንድል ደመቅ እንድል እንዳሸበርቅ እንደዚህ ተብሎ እንደው የሌለ ከንፈር የሚያስመጥጥ ላ እንቁላሏን ጣለች እርግቢቱማ አታገኝም እዚህ ላይ የለም። በትክክል ማስረጃውን በጠበቀ መልኩ في ضوء علم الحديث አለ። ضوء ማለት ምንድን ነው? ብርሃን። في ضوء علم الحديث በ علم الحديث ብርሃን ስር ሆኜ ነው የማስቀምጠው አለ። በሱ መብራት ስር እሱን ተጠቅሜ ومصطلح التاريخ በታሪክ መዛግብት በነሱ አጻጻፍ ደንብ በዛ አስቀምጥልሃለሁ። ويوثق ይህ ኪታብ ያረጋግጣል። أحداثها الكبرى ትልልቅ ክስተቶቿን ያረጋግጣል። بالخرائط በምን ያረጋግጣል? በካርታዎችና والجداول በምን በሰንጠረዦችና والصور በምስል ያሳያል። ይህንን ያደርጋል። ይህንን ኪታብ በዚህ ነው የምንይዘው። الصحيح المصفى ያለውን ለመጨረሻ ልንገራችሁና ነገ ነው ቢስሚላህ الرحمن الرحيم ብለን የምንጀምረው። الصحيح المصفى الصحيح ማለት ምንድነው? الثابت من سيرته ከነብዩ عليه الصلاة والسلام ሲራ ከነብዩ عليه الصلاة والسلام ታሪክ ትክክለኛ እውነተኛ ተጨባጭ ምንጭ ያለው መነሻ ያለው መድረሻ ያለው የጸደቀ የጸና ማለት ነው። ሶሒህ ማለት በሽተኛ ያልሆነ ማለት ነው። ሐዲስ ضعيف አለው አይደል? ሰቂም ይሆናል፣ ضعيف ይሆናል። ይሄ ሶሒህ የሆነ ነው። ሶሒህ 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 ውሃ ተመርጣ ነው እዚህ ላይ የመጣችው። ይሄን ቃል ገብቷል፣ ሰውየው ቃል ገብቷል። ይሄ الصحيح ሶሒህ የሆነ ማለት ነው። ትክክለኛ የጸደቀ የጸና የሆነ አልሙሰፋ የተመረጠ የሆነ የተመረጠ። የሚገርመው ሶሒሁን ሁሉ አይደለም ለቅሞ ያመጣው። ሶሒሁን ሁሉ ቢያመጣ በዚህ በአንድ ሙጀለድ በእነዚህ ሙጀለድ አያልቅማ፣ 20 30 ሙጀለድ ሊሄድበት ይችላል። ስለዚህ ሶሒህ ሆኖ ደግሞ ምን የሆነውን ነው አልሙሰፋ ትክክልና የተመረጠ አለ ጨመረበት። ይህ እኮ ዚያዳ ባህሪ እኮ ነው። ሶሒህ የሆነ እንዲሁም ደግሞ የተበጠረ የሆነ ማለት ነው። የተበጠረ ሙሰፋ ማለት የተበጠረ ማለት ነው። የተበጠረ ማለት ነው። የተጠለለ ማለት ነው። ሙሰፋ ሶፋ ዩሶፊ ተስፊየተን ሶፋሁ ማለት ምን ማለት ነው? ሀዘበሁ ማለት ነው። አጠራው፣ አጠራው፣ አበጠረው፣ አብጠረጠረው ማለት ነው። ሶፋሁ ግንዱ ስርወ ቃሉ ምንድነው ካልከኝ ደግሞ አሶፍው ነው። ሶፍው ከሚለው የመጣ ነው። ሙሰፋ የሚለው አስሉ ሶፋ ዩሶፊ ተስፊየተን ፈሆ ሙሰፋ ወዛከ ሙሰፈን ቢሂ ወይ ትለዋለህ ማለት ነው። ሙሰፋ ማለት ምን ማለት ነው? የተጠራ ከምንድን ነው የተያዘው? ሚነ ሶፉ። ሶፍ ማለት ምንድን ነው? صفو الشيء خالصه የአንድ ነገር ጥሩ ንጹህ ማለት ነው። ንጹህ ማለት ነው። ሶፉ ከሚለው የተያዘ ነው። ግንዱ የመጀመሪያ ስርወ ቃሏን ነው የነገርኩ። ከዛ አብዝተውት ነው ሶፉ የሚለውን አበዙና ወደ verb ስታመጣው صفى يصفي تصفية ማለት ነው። من الصفو ነው የተያዘው። الصفو ምንድነው ከተባለ ضد الكدر ይሉታል የሉጋ ሰዎች። ضد الكدر የመደፍረስ ተቃራኒ ማለት ነው። የመደፍረስ ተቃራኒ ምንድነው? መጥለል ማለት ነው አይደል? ስለዚህ መጥለል፣ መበጠር፣ መጽዳት ማለት ነው። ذهب صفو بقي كدره وبقي كدره እንደምትለው ማለት ነው። የተጠለለው ሄደ የደፈረሰው ቀረ ትላለህ። ስለዚህ ሙሰፋ ማለት የተጠራ፣ የተበጠረ፣ የጸዳ ማለት ነው። الصحيح المصفى የተጠራ የተበጠረ የሆነ ትክክለኛ የጸና የሆነ የነብዩ عليه الصلاة والسلام ታሪክ ማለት ነው። الصحيح ምንድን ነው ያልኩት? الصحيح ትክክለኛ የጸና፣ አልሙሰፋ የተበጠረ የተጠለለ ማለት ነው። ሙሰፋ ግንዱ ምንድነው አልኳችሁ? ስርወ ቃሉ ምንድነው? ከምንድነው የተያዘው ብትባል ከምንድነው የምትለው? ሚነ ሶፍዊ ነው የምትለው። ሚነ ሶፍዊ ሚነ ሲፍዋ የሚባልም ቃል አለ። ሲፍዋ አሲፍወቱ ኺያሩ ሸይ የሆነ ነገር ምርጡ ነገር ሲፍዋ ይባላል ይላሉ። ሚነ ሶፍዊ ብላችሁ ያዙት። ዋናው ይሄ ነው። ሚነ ሶፍዊ አሰሒሁል ሙሰፋ እውነተኛና ትክክለኛ የጸናና የተበጠረ የተጠለለ የሆነ ታሪክ ሚን ሲረቲ አነብይ አልሙስጠፋ ምርጥ ከሆኑት ነብይ ከሳቸው ታሪክ የተጠለለና ትክክለኛ የሆነ ታሪክ ማለት ነው። ይሄ ነው። ይሄ አልደጋግምም እንግዲህ በቃኝ። ሚን ሲረቲ ነብይ አልሙስጠፋ ሲራ ማለት ምንድን ነው? ሲራ አህሉል ዒልም የሚናገሩት ነገር አለ። የሉጋ ሰዎች መጀመሪያ ልንገር። ሲራ ማለት من سيرة النبي المصطفى ما معنى السيرة؟ ሲራ ማለት لغة السنة والطريقة ወይሄ السنة والطريقة ጎዳና ማለት ነው። ጎዳና መንገድ ማለት ነው። መንገድ ማለት ነው። المعجم الوسيط ይሄንን ነው የሚያመጣው። ወሙኽታር الصحاح ይሄንን ነው የሚያመጣው። ምን ማለት ነው? ሲራ ማለት ጠሪቃ ማለት ነው። ጎዳና መንገድ ማለት ነው። ይሄ የቋንቋ ተፍሲር ነው። ሲረቱ ፉላን ከተባለ أي طريقته ومسيرته ማለት ነው። ما كان عليه في حياته በህይወቱ የነበረበት አካሄዱ ማለት ነው። ሲረቱ ፉላን ከተባለ መንገዱ ጎዳናው ሲሄድበት የነበረ ማለት ነው። ይሄ ምንድነው? ምንድነው ይሄ? ቋንቋዊ ትርጓሜ ነው እየነገርኩ ያሉት። ወደ እስጢላሁ አልመጣሁም። ስለዚህ ወይም ደግሞ ምን ያደርጋሉ? ሁለት ያደርጉትና እንዲህ ይላሉ። አልሓሉ ወጠሪቃ ይላሉ። ሁኔታንም ያካትታል። አንዳንዶቹ ዝም ብለው ጠሪቃ ውስጥ እሱና ውስጥ ያካትታል ዝም ብለው ማለት ነው። አሲራ هي الطريقة መንገድ ማለት ሲራ ማለት ጎዳና ማለት ነው ይላሉ። አንዱ ባህሪ ነው ይሄ። ስለዚህ ምንድነው በቋንቋ ደረጃ ካየነው ሌሎች የሉጋ ሰዎች ደግሞ ምን ብለው ይጨምራሉ? አሲራ ሲራ ማለት አሉገቱ ወልሓሉ ሁኔታና ምን ማለት ነው? ሁኔታና ጎዳና መንገድ ማለት ነው። ለምሳሌ ሲረቱ ነብይ ከተባለ ቢማዕና ጠሪቀቱ ነብይ ይሄዳል። አዎ የነብዩን ጠሪቅ ነው የምናየው። አስተዳደጋቸው፣ ሙዓመላቸው፣ እንዴት እንደኖሩ፣ እንዴት እንደተዋጉ፣ እንዴት እንዳደጉ ይሄንን ነው የምንመለከተው። ጠሪቃ ማለት ነው። አሲራ ምን ይባላል? ጠሪቃ መንገድ ይባላል። ሲረቱ ፉላን ማለት ምን ማለት ነው? አይ ጠሪቀቱ ጎዳናው ማለት ነው። ጎዳናው ማለት ነው። ወይም ደግሞ ሲራ ማለት ቢማዕና ምን ማለት ነው? ሐል ማለት ነው። ሐል ሁኔታ ማለት ነው። ሲረቱ ፉላን ከተባለ ምን ማለት ነው? حال فلان የከሌ ባህሪ፣ የሱ ገጽታ፣ የሱ አኳኋን ማለት ነው። سنعيدها سيرتها الأولى ወደ መጀመሪያ ባህሪዋ أي إلى حالها الأولى ወደ መጀመሪያ ሁኔታዋ እንመልሳታለን። የሙሳ ዘንግ ለምሳሌ እባብ ሆነች አይደል እንዴ? سنعيدها سيرتها الأولى አለ አላህ Subhanahu Wa Ta'ala። ወደ መጀመሪያ ምንዋ ማለት ነው? ሁኔታዋ። የመጀመሪያ ሁኔታዋ ምንድነው? ዘንግ። አሁን ምንድነው የሆነችው? እባብ። ስለዚህ ሲረታሃ ይኸው ሲራ ማለት ሁኔታ ብለህ ትፈስረዋለህ ማለት ነው። ይሄ ቋንቋዊ ነው፣ ቋንቋዊ ነው። ይሄንን ያዝልኝ። የነብዩ አለይሂ ሰላቱ ወሰላም ሲራ ለሚለው ደግሞ ቋንቋዊውን ራሱን ይይዘዋል። ሲረቱ ነብይ ሓሉህ፣ ሲረቱ ነብይ ጦሪቀቱህ፣ ይሄንንም ይይዛል። ይዘህልኛል አይደል ያልኩት? ቋንቋው የነብዩም ይዘዋል። የእስጢላሁን ስትፈስር የቋንቋውንም ይይዘዋል። የነብዩ አለይሂ ሰላቱ ወሰላም ቋንቋውን ሲደመር ጨመር የምታደርገው ነገር ይኖራል ባይሆን ማለት ነው። ግን በተመለከተ من حيث اللغة ከቋንቋ አኳያ ስንመለከተው መሲረቱ ሐያቲ ነብይ ሰለላሁ ዐለይሂ ወሰለም የነብዩ የህይወት ጉዞ ማለት ነው። ወከይፈ ሳረት አያሙሁ ወለያሊህ ቀኑና ሌቱ ነብይ ዐለይሂ ሰላቱ ወሰላም ጊዜ እንዴት ነበር ሲቀያየር ሂደቱ እንዴት ነበር ማለት ነው። ሌሊትና ቀኑን አይደለም የምናጠናው፣ ሌሊቱና ቀኑ ውስጥ የነበረው የነብዩ የታሪክ ክስተት ማለት ነው። ስለዚህ በቋንቋ ደረጃ አሲራ ማለት በቋንቋ ደረጃ ለነብዩ ስፈስረው ምን ማለት ነው? ጠሪቀቱ ነብይ ሰለላሁ ዐለይሂ ወሰለም ወሓሉሁ ፊ አያሚሂ ወለያሊሂ በዘመናቸው በነብዩ ዘመን በነብዩ በነበሩበት ቀናትና ሌሊቶች የሚፈጠሩ የነብዩ ሁኔታዎች። አሁን ቋንቋውን ሁለቱንም እኮ ይዛል አይደል እንዴ? አዎ ይሄንን አንድ ያዝልኝ። የእስጢላህዩን ስትይዝ ደግሞ የነብይ አለይሂ ሰላቱ ወሰላም ታሪክ ምንድን ነው ብትባል من حيث اللغة ነው ومن حيث الاصطلاح ብለህ ትጠይቃለህ። ይህንን እንዳዘነጋ ከቋንቋ አኳያ ነው ወይንስ እንዳው በእንትን ሰዎች በሲራ ሰዎች اصطلاح ነው እንዴት ነው ብለህ ትጠይቃለህ። አይ من حيث اللغة በቋንቋ አኳያ ነው ብትባል ምን ብለህ ነው የምትመልሰው? طريقة النبي صلى الله عليه وسلم وحاله የነብዩ ሁኔታና የነብዩ عليه الصلاة والسلام ጎዳና ይህ ማለት ነው። من حيث اللغة ومن حيث الاصطلاح ከእስጢላህ አኳያ ደግሞ ከሆነ እንዲህ ነው የምትለው። ይሄ ሲራ ማለት ما كان عليه النبي صلى الله عليه وسلم ነብዩ የነበሩበት ነው። من مولده ከተወለዱ ጀምሮ إلى وفاته እስከ ሞቱበት ድረስ ያለውን ክስተት ሙሉን አቅፎ የያዘ ነው። من مولده ከተወለዱበት ሰዓት ጀምሮ إلى وفاته እስከ ሞቱበት ሰዓት ድረስ እዚህ መካከል ላይ ያለው ክስተት ነው። ያለው ክስተት ነው። ያለው ክስተት ነው። ያለው ክስተት ነው። من المغازي አለ የነብዩ አስተዳደግ፣ ገዝዋቸው፣ ዘመቻዎቻቸው ይሄ ነው። ይሄን በደንብ አድርገህ ያዘው። አንዳንድ አህለል ዒልሞች ባይሆን የሚጨምሩት አላቸው። ምን ይሉሃል መሰለ? التعريف الاصطلاحي للسيرة ይላሉ። ለሲራ تعريف الاصطلاحي አሉ። ምን ማለት ነው አሉ? هي ما كان عليه النبي صلى الله عليه وسلم من مولده إلى وفاته ይሉና ويشمل ما قبل ولادته من الإرهاصات ما قبل ولادته የነበረውንም ጨምረው ይናገራሉ። አይ ሲራ ሲባል ክስተትን ነው የምናየው ብዙ ጊዜ፣ ያውም እንዳውም መጋዚን ነው የምናየው፣ ዘመቻ ነው ብዛት ዘመቻ ነው እዚህ ላይ አሁን የተዘገበው ማለት ነው። ብዛት ሲራ ማለት መጋዚ ብለው ቀጥታም ያመጧሉ እንደው መጋዚ ጋር ያያያዙት ማለት ነው። ነገር ግን አንዳንዶቹ ነብዩ ከተወለዱ ጀምረው እስከ ሞቱበት ሰዓት ድረስ አደረጉት። ሌሎች የሲራ ሰዎች ደግሞ ምንን ይጨምራሉ አልኳችሁ? ከነብዩ መወለድ በፊት የነበረውንም ይጨምራሉ። ከነብዩ መወለድ በፊት የነበረውንም ይጨምራሉ። ለምን ሲሏቸው ሁለት ነገር አለ አሉ። አንደኛ ከነብዩ በፊት የነበረው ሽርክና የአረቦች መበታተን፣ የአረቦች ውድቀት፣ የሰዎች ከጌታ አላህ Subhanahu Wa Ta'ala ካዘዛቸው ትእዛዝ ምን ያክል አፈንግጠው አውሬያዊ ህይወት ሲኖሩ እንደነበረ፣ ሽርክ እንጨት ሲያመልኩ እንደነበረ፣ ሴት ልጆቻቸውን ከነህይወት ሲቀብሩ እንደነበረ ይሄንን የሚያትተው መነገሩ አብሮ አሉ የነብዩ ታሪክ ሲነገር ያንኛው ጥፋት ጎልቶ ይታያል። ለዚህ ይጠቅማል አሉ። አንድ ለዚህ ከነብዩ በፊት ያለውን ዳሰስ ያደርጉታል። አንድ ሁለተኛ ኢርሃሷቶች አሉ። ኢርሃሷት ማለት ምን ማለት ነው? ዋዜማ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ሊላኩ ሲሉ የተለያዩ ክስተቶች ነበሩ። የተለያዩ ክስተቶች የታዩ ነገራቶች ነበሩ እና እነዛንም የሚያስተናግድ ስለሆነ ቀደም ብሎ ከውልደታቸው በፊት መጀመሩ በጣም ጥሩ ነው ይላሉ። ይሄንን በዚህ አምጥተዋል። በዚህ ትይዙልኛላችሁ ኢንሻአላህ። አደራ ያው ሲራን በቀጣዩ እንገባበታለን። ሲራን ብቻ ነው ያየሁት። የነብይን አለይሂ ሰላቱ ወሰላም ስምን በተመለከተ ዋናው ስማቸው ላይ እንመጣለን። ቢሃዘል ቀድር ያክተፊ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።